Screen ላጋራችሁና በቀጥታ እንግዲህ ባለፈው የሕዝቅኤልን ዳሰሳ ብለን ነው የጀመርነው። የትንቢተ ሕዝቅኤል መጽሐፍ ዳሰሳ ኤፕሪል ላይ ስለጀመርን ነው። ክፍል 2 May ላይ ይሆናል፣ ግንቦት ላይ ይሆናል። ክብር ለእግዚአብሔር ይሁን። እንግዲህ በዚህ ሳምንት የምናየው ሁለተኛው ክፍል ነው። ግን ለመነሻ ያክል አጠቃላይ ነገሩን እንደው ሄደት ሄደት አለፍ አለፍ ብዬ አያለሁኝ። በመግቢያው ሕዝቅኤል ማን ነው የሚለውን ነገር አየን። በ597 ወደ ባቢሎን ተማርኮ የተወሰደ የቡዝ ልጅ ካህን የነበረ እና ባለትዳር እንደሆነ አይተናል። አገልግሎቱ በ30ኛ ዓመቱ ነው ለነብይነት አገልግሎት የተጠራው የሚለውን ነገር አይተናል። ሕዝቅኤል ማለት እግዚአብሔር ብርታቴ ነው ወይም ደግሞ God is my strength እንደማለት ነው። የስሙ ትርጓሜ ቀጥተኛ አይደለም። ባቢሎን ውስጥ በ5 ዓመት ውስጥ አካባቢ ነው ማለት ባቢሎን ከተወሰደ በ5 ዓመት ቆይታ አካባቢ ውስጥ ከ4 እስከ 5 ዓመት ቆይቶ አገልግሎት እንደጀመረ አይተናል። የመጀመሪያው ምርኮ ነው። በነገራችን ላይ ኢየሩሳሌም ከመመታቷ በፊት በመጀመሪያው ከበባ የተወሰደ ነው። ከዛ በኋላ በ7 ዓመታት በኢየሩሳሌም ላይ የመጣውን የእግዚአብሔርን ቁጣ እየገለጠ እየተናገረ ነበረ። ትንቢቱ በጊዜ፣ በቁጥር፣ በምሳሌና ምስል ከሳች በሆኑ ገለጻዎች የተሞላ ሲሆን ጠንካራ አካባቢያዊ፣ መልክዓ ምድራዊ እንዲሁም ታሪካዊ እውቀት የተንጸባረቀበት ነው። በተለይ በዛሬው ክፍል ላይ በደንብ እናያለን። የተጠቀማቸው parables ምሳሌዎች፣ የተጠቀማቸው figure ኦች፣ ቁጥሮች፣ ገለጻዎች፣ ስያሜዎች እና ሁኔታዎች በጣም የተለዩ ናቸው። እኔ ምናልባት የፊልም ዳይሬክተር ብሆን የሕዝቅኤልን መጽሐፍ ወደ ፊልምነት ልቀይር ብል almost በቃ እሱ ያየውን ራእይ picture ኡን ምስሉን በጣም ምስል ከሳች በሆኑ ቃላት ተጠቅሞ እያነጻጸረ ማለት በዚህ ምድር ላይ ልናውቃቸው ሊገቡን በሚችሉ ነገሮች እያነጻጸረ አስቀምጦልናል። በጣም መሰረታዊ ነገሮች የመጀመሪያው በዛ በወንዝ ዳር ቁጭ ብሎ ሳለ፣ በምርኮኞች መካከል ሆኖ ሳለ የተገለጠውን እግዚአብሔር ክብር ማለት ነው። መንኮራኩሮቹን ከዛ የአራት አራዊ እንስሳት ምስል ያሉበትን ፍጡራን እያለ ነው የሚጠራቸው። ያ unique ከዚህ በፊት ታይቶ የማይታወቅ የአንበሳ፣ የሰው፣ የምን ምስል ያንን ነገር በደንብ ነው ግልጽ ያደረገልን ምን እንደሚመስሉ ማለት ነው። ያየው supernatural የሆነ ማለት ልዕለ ተፈጥሯዊ ነገር ነው ያየው። ግን ለእኛ ተፈጥሯዊ ወደሆነ ዓለም ሲያመጣ ግን ያየውን ነገር በደንብ ምስል በሚገልጽ ሁኔታ አብራርቶልናል። እንዲሁም ደግሞ በመቅደሱ ቆሞ የሚያየው ምስል የተለያየ የተገለጠለት የሰው ምስል የሚመስል፣ እንደ ብረት ናስ የሚመስል፣ የተለያየ አለባበስ እና የሰውነት ተክለ ሰውነት ቅርጽ ያለው ሲገለጥለትም ልክ እንደዚሁ የተገለጠለትን የሰው ልጅ ምስል በሚገርም መንገድ ያብራራዋል። በተለይ ደግሞ በራእይ ጌታ እየወሰደ ሲያሳየው እግዚአብሔር መንፈስ ወስዶ በመቅደሱ እሱ ባቢሎን ሆኖ ግን ኢየሩሳሌም እየወሰደ በመንፈስ ሲያሳየው የሚያየውን ነገር በጣም ምስል ከሳች በሆነ መንገድ አስቀምጦታል። እግዚአብሔር ይባርከው። ያው የተባረከ ሰው ነው። ግን ለእኛ ዘመን ግን በጣም የሚገርም እንትን አስቀምጦልናል። በደንብ እንድንረዳው የሚጠቅመንን ነገር ትንቢቱ የተቀበለበትን ጊዜ በትክክል መግለጽ እና ከታሪካዊ ክስተት ጋር በማያያዝ ሕዝቅኤል ጽፎታል እንደሚባል ይታመናል። ከራሱ ከሐምሌ 593 ቅድመ ክርስቶስ ልደት ለ22 ዓመታት እንዳገለገለ ነው የሚናገረው ወይም ደግሞ በመጽሐፉ ላይ የምናየው። ሕዝቅኤል የኖረበት ዘመን cross የሚያደርጋቸው ነቢያቶች አሉ። አንዱ ኤርሚያስ ነው። የኤርሚያስን ዘመን cross ያደርጋል። ሌላኛው ዳንኤል ነው። የዳንኤልንም ዘመን cross ያደርጋል። ዳንኤል በስም በዚህ መጽሐፍ ላይ ተጠቅሷል። ያው በተመሳሳይ ጊዜ እዛው ባቢሎን ላይ ስለነበሩ እንግዲህ በዛ ምርኮ ላይ ዳንኤል ጋር ስንሄድ እየደገምን የምናየው ነገር አለ። በተለይ ሕዝቅኤል ላይ ልዩ በሆነ መንገድ ዳንኤል ስለሚገለጽ ለብቻው እናነሳዋለን። 7 ዓመት ኢየሩሳሌም ከመያዟ በፊት 15 ዓመት ደግሞ ከተያዘች በኋላ ያገለገለበት ነው። ስለዚህ ኢየሩሳሌም ከተያዘች በኋላ ከሁለተኛው ዙር ላይ የሚመጡ ምርኮዎች በሙሉ በባቢሎን ሲመጡ እነኚህ ቀደምት ማለት ነባር ምርኮኞች ሆነው በባቢሎን ነበሩ። ብዙ ነቢያት cross ያደርጋሉ እዚህ እድሜ ላይ። ግን በዋነኛነት ከትልልቅ ነቢያት ከሚባሉት ትልልቅና ትንንሽ ነቢያት በምን እንደሆነ በመጽሐፉ ይዘት እንደሆነ ባለፈው አስረድቻለሁ እንጂ በነቢያቱ አገልግሎት ወይም በእድሜ ወይ በሌላ ነገር እንዳልሆነ ልብ በሉ፣ አስታውሱት። ስለዚህ የዳንኤልና የኤርሚያስ ይነሳል። ኤርሚያስ ጋር ስንመጣ almost የኤርሚያስ ጋር በጣም intersect የሚያደርግ ወይም ደግሞ የተቆላለፈ ትንቢት ነው የምታገኙት።
ኤርሚያስ ለማን ይናገራል? በኢየሩሳሌም ላሉት አይሁድ ይናገራል። ማለት ከምርኮ በፊት ላሉት፣ ከዛ ከመጀመሪያው ዙር በኋላ ለቀሩትና ከሁለተኛው ዙር በኋላም ለተረፉትም ይናገራል። ከሁለተኛው ዙር በኋላ ወደ ግብፅ ይወሰዳል። በግብፅ እንደሚሞት በትውፊት የተጻፈ ነገር አንስቼላችኋለሁ። ሕዝቅኤል ደግሞ በባቢሎን ላሉ ተመሳሳይ ትንቢት ግን በባቢሎን ላሉት ይናገራል። በባቢሎን ላሉት ይናገራል። በባቢሎን ላሉት ለተወሰዱት አይሁዳውያን ይናገራል ማለት ነው። ስለዚህ ሁለቱ በተመሳሳይ ጊዜ ተመሳሳይ መልእክት ቢተላለፍ ማለት ተመሳሳይ በደል ይገልጣሉ፣ ተመሳሳይ ራእይ ያያሉ፣ አንድ አይነት መልእክት ማለት ለኤርሚያስ እግዚአብሔር ድንጋይ የሆነውን አውጥቼ አዲስ ኪዳን እሰጣቸዋለሁ የሚል ተስፋ ሲሰጥ፣ እዚህም ሕዝቅኤል ላይ እግዚአብሔር ይነግረዋል። ምዕራፍ 11 ላይ አዲስ ተስፋ እንደሚሰጥ፣ የድንጋዩን ልብ በስጋ ልብ እንደሚቀይርላቸው፣ አዲስ ተስፋ እንደሚሰጣቸው፣ እዛኛው ቅሬታ እንደሚተውላቸው ሲናገር፣ እዚህ ደግሞ 33 ላይ አዲስ እረኛ እንደሚያመጣላቸው፣ 32፣ 33 በሙሉ አዲስ ተስፋ የሚመጣበት አዲስ እረኛ፣ አዲስ ዳዊት፣ ስለ መሲሁ ዘመን ሁሉ ይነግራቸዋል። ስለዚህ እነኛ በዛ ለቀሩት እዚህ ምክንያቱም በመካከላቸው በኋላ ላይ የምን ዘመን ነው የሚመጣው? የ70 ዓመት ልዩነት ነው የሚመጣው። ስለዚህ እዚህ በባቢሎን ተማርከው ያሉት የእግዚአብሔር ሐሳብና አጀንዳ ካልተነገራቸው የኤርሚያስን ትንቢት ለሚያገኙት በጽሁፍ ከተረፈላቸው ከስንት ዓመት በኋላ ነው? ከ70 ዓመት በኋላ ሲመለሱ ነው። ስለዚህ ምናልባት በህይወት አንዳንዶቹ ሸምግለው፣ አንዳንዶቹ ደግሞ ልጆቻቸውና የልጅ ልጆቻቸው ናቸው ወደ ኢየሩሳሌም የሚመለሱት። አንዳንዶቹ ደግሞ አብዛኞቹ እዛው ተዋልደውና ተቀላቅለው intermingle አድርገው ነው የሚቀሩት። ስለዚህ ይሄ ተስፋ በሁለቱም ዘንድ መነገር አለበት። እግዚአብሔር ለሕዝቡ እጅግ የተጠነቀቀበት ጊዜ ነው። ምክንያቱም total destruction of Jerusalem ስለሆነ ማለት ነው። የኢየሩሳሌም ሙሉ የምትጠፋበት፣ የምትወድቅበት፣ የምትያዝበትና ያ የነበረው እግዚአብሔር ከሙሴ ጀምሮ እስከ ሰለሞን ድረስ መጥቶ ዳዊት የመንግስታቸው ትልቁ ስፋት፣ ሰለሞን ደግሞ የክብራቸው ትልቁ ዘመን ብያለሁ ከዚህ በፊት ሳነሳ እና እዛ ላይ በስፋትም እንትንም በ prosperity ም በመበልጸግም ትልቁ ደረጃ ላይ የደረሱበት ዘመን፣ እስከዛ የተገነባው ደግሞ ከሰለሞን ጀምሮ መልሶ በልጆቹ ጀምሮ እስከ ማን ድረስ እነኛ ምዕራፍ 4 አስታውሳችሁ ሕዝቅኤል በሁለት ጎኑ አንዱ 370 በሌላኛው ደግሞ 40 ቀን አድርጎ በአጠቃላይ ወደ 430 ቀን በጎኖቹ ተኝቶ ንስሐ የሚገባበት አንዱ እስራኤል የበደሉበት ነው። ሌላኛው ደግሞ ምናሴ በስልጣን ዘመኑ በይሁዳ ቤት የተበደለበት በትውፊት ኢሳያስ ተሰንጥቆ ተገሏል ተብሎ የሚታመንበት ጊዜ ማለት ነው። ስለዚህ ለነኛ በደሎች ንስሐ የገባበት ነው። ስለዚህ የውድቀት ዘመን መጣ። Total destruction ኑ ደግሞ በነኚህ በነ ሴዴቅያ ዘመን ላይ የመጨረሻው total destruction ወይም ሙሉ በሙሉ ጥፋት ላይ መጣ። ግን እግዚአብሔር ሙሉ በሙሉ ስንል ቅሬታን የተዋላቸው ነገሮች አሉ። የታሪክ ክስተቶችን አንስተናል። በተለይ ታሪክ ክስተት ላይ ብዙ ነገር ነው ያነሳነው። የመጽሐፉን አስተዋጽኦ አይተናል። ከዛ ይሄንን ሁለት ከዚህ በኋላ አንድ slide ነው አይተን ያቆምነው። ከ1 እስከ 4 የኢየሩሳሌምን ፍርድና ጥፋት ይናገራል። እሱም ባለፈው ሳምንት አይተናል። ብዙ ነገሮች ተነስተዋል። በተለይ አሁን ላይ ደግሞ ወደኋላ መለስ አድርጌ የማያቸው ነገሮች ስላሉ እመልሳለሁ። So ዛሬ ክፍል 2 ግንቦት ላይ እንቀጥላለን ማለት ነው። ስለ እስራኤል ጥፋት ወደኋላ መለስ አድርጌያችሁ ልሂድ። ምዕራፍ 8 ላይ እስከ 11 ድረስ ምንድነው እግዚአብሔር ይወስደዋል በራእይ ማለት ነው። ማንን? ሕዝቅኤልን። ሕዝቅኤልን ይወስደውና ወዴት ያሳየዋል? ኢየሩሳሌም ይወስደዋል በመንፈስ ማለት ነው። ቁጭ ብሏል። አጠገቡ ሰዎች አሉ፣ ግን በመንፈስ የእግዚአብሔር መንፈስ በእርሱ ላይ ይመጣል። ከዛ ምን ያደርጋል? ይዞት ይሄዳል ማለት ነው። ወዴት ነው ይዞት የሚሄደው? ወደ ኢየሩሳሌም ይዞት ይሄዳል እና ኢየሩሳሌም ላይ ስላለው ነገር ያሳየዋል። በኢየሩሳሌም ስላለው ነገር ያሳየዋል። እንዲህ ነው ደግሞ situation ኑን ላንሳላችሁ። እንዲህ ይላል። በስድስተኛውም ዓመት፣ በድሮ ትርጉም ነው የማነበው። በስድስተኛውም ዓመት በስድስተኛ ወር ከወሩም በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳም ሽማግሌዎች በፊቴ ተቀምጠው ሳሉ በዚያ የጌታ የእግዚአብሔር እጅ በላዬ ወደቀች። እኔም አየሁ፣ እነሆም እንደ እሳት የሚመስል አምሳያ ነበረ። ከወገቡም ምሳሌ ወደ ታች እሳት ነበረ፣ ከወገቡም ወደ ላይ እንደ ጸዳል ምሳሌ እንደሚብለጨለጭም የወርቅ ምሳሌ ነበረ። እጅ መሳይንም ዘረጋ፣ በራስ ጠጉሬም ያዘኝ፣ መንፈስም በምድርና በሰማይ መካከል አነሳኝ። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው ወደ አደባባይ በር መግቢያ አመጣኝ። በዚያም ቅንዓት የሚያነሳሳ የቅንዓት ጣዖት ተተክሎ ነበረ ይላል። የእግዚአብሔር መንፈስ ሲወስደው የነበረውን ነገር visualize ማለት ምንድን ነው? ምስል ከሳች አድርጎ ያቀርብልናል ማለት ነው። በዛ ቦታ ላይ አንደኛ የቅንዓት ጣዖት የሚባለውን ወይም ደግሞ የእግዚአብሔርን የቅንዓት ቁጣ የሚቀሰቅሰውን ጣዖት በዛ ያያል። በዛ ያሉት ሽማግሌዎች ለዛ ጣዖት ሲሰግዱ ያያል። መስዋዕት ሲቀርብ ያያል። ሌላኛው ሴቶች ደግሞ ተሰብስበው ያለቅሳሉ። የሚያለቅሱት ታሙዝ ወደሚባለው ወደ ባቢሎን ጣዖት በመቅደስ ውስጥ ነው። በነገራችን ላይ በእግዚአብሔር በዚህ በቤተ መቅደሱ ዙሪያ ነው ይህ ነገር የሚደረገው ማለት ነው። ከዛ ክብሩ ሲለይ ያያል። በዚሁ ክፍል ላይ ከ8 እስከ 11 ባለው ክብሩ ሲለይ ያያል። በተለይም እዚህ 8:4 ላይ ያለውን 1:4 ላይ ክብሩ ሲገለጥለት ከነበረው ጋር ያነጻጽራል። እንደዚህ ይላል፣ እነሆም በቆላው እንዳየሁት ራእይ የእስራኤል አምላክ ክብር በዚያ ነበረ ይላል። በቆላ ብሎ የሚያነሳው ባለፈው እንደምታስታውሱት የትኛውን ነው? የእግዚአብሔር መንፈስ በወንዝ ዳርቻ ላይ ሆኖ በምርኮኞች መካከል ሆኖ ሲገለጥለት የተገለጠለትን አይነት ክብር ቤት አየው፣ በባቢሎን በኢየሩሳሌም አየው። እንደዛ ያለ ክብር ነው በኢየሩሳሌም የነበረዋል። በራእይ ነው እያየ ያለ። ከዛም እርሱም የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለኝ። ዓይኔንም ወደ ሰሜን መንገድ አነሳው። እነሆም በመሰዊያው በር በሰሜን በኩል በመግቢያው ይህ የቅንዓት ጣዖት ነበረ። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን እርኩሰት ታያለህ። ደግሞም ተመልሰህ ከዚህ የበለጠ ታላቅ እርኩሰት ታያለህ አለኝ። ከዛ ወደ አደባባዩ መግቢያ መጥቷል። ባየውም ጊዜ በግንቡ ውስጥ ፉካ ነበረ። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልኩት ጊዜ መግቢያ አገኘው። ከዛ በዛ ውስጥ ይገባል። ሲገባ ምንድን ነው የሚያየው? የሚያደርጉትን ክፋትና እርኩሰት ያሳየዋል። በገባ ጊዜ በግንቡ ዙሪያ ላይ ይላል ተንቀሳቃሾችና የርኩሳን አራዊት ምሳሌ የእስራኤልንም ቤት ጣዖት ሁሉ ተስለው አየሁ። እስራኤሎች ያመልኳ ማለት በዛ ይሄ በውድቀት ዘመን ውስጥ ሁሉ ያመለኳቸውን የጣዖቶች ምሳሌ በግንቡ ላይ ተስሎ ያያቸዋል። ከዛ በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበረ። በመካከላቸው የሳፋን ልጅ ያእዛንያ ቆሞ ነበረ። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር። የዕጣኑም ጢስ ሽቱ ይወጣ ነበር። ለማን? ለጣዖቶቹ፣ ለእግዚአብሔር አይደለም። ልብ በሉ፣ ለጣዖቶቹ ማለት ነው። ይወጣ ነበረ። እንግዲህ እግዚአብሔርን የበደለው ከሊቅ እስከ ደቂቅ ነው ማለት ሰባኖቹ ሽማግሌዎች በጣም የተከበሩት በእስራኤል ውስጥ ትልቁን ስፍራ የሚይዙት ጭምር፣ ካህናቱ ጭምር፣ አገልጋዮቹ፣ ሴቶቹ፣ ሕፃናቱ ጭምር በዚህ ውስጥ የወደቁበት ነው። ከዛ እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱ እግዚአብሔር አያየንም፣ እግዚአብሔር ምድሪቱን ትቷታል ይላሉና አለኝ። ከዛ ደግሞ ከዚህ የበለጠ ደግሞ የሚያደርግ ተመልከት ይለውና ወደ ሰሜን በር ይወስደዋል። በዛ ደግሞ ሲወስደው ሴቶች ለተሙዝ እያለቀሱ በዚያ ተቀምጠው ነበር ይላል። እዚህ ጋር ተሙዝ የሚለው ቁጥር 14 ላይ ታገኙታላችሁ። ከዛ ምን ያደርጋል? የእግዚአብሔር ክብር ከዛ ምን ያደርጋል? የእግዚአብሔርን ክብር ለምን በባቢሎን አየው? በዚህ ምክንያት ከዛ ቦታ ምን አደረገ? ተነጠለ፣ ኢካቦድ ሆነ ማለት ነው። የእግዚአብሔር ክብር ከዛ ስፍራ ተለየ። የሚገርመው የእግዚአብሔር ክብር ሲለይ እንዴት እንደሚለይ ራሱ እዛ በዚሁ ክፍል ላይ ተናግሯል፣ ያሳየዋል። እንደዚህ ይላል ቁጥር 3 ላይ ምዕራፍ 9፣ የእስራኤልም አምላክ ክብር በላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበረ። በፍታም የለበሰውን ጸሐፊንም ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከልም ስለተሰራው እርኩሰት ሁሉ ብሎ ያዛል። ምንድን ነው ምልክት የሚደረግባቸው አሉ፣ እምቢ ያሉ ያልሰገዱ። የቀሩትን በሙሉ ግን ምንም ርኅራኄ ሳታድርግ ምን አድርግ ይለዋል? በሙሉ በቃ ቅጣቸው ይላል። ማለት በሰይፍ ስለት ይወድቃሉ ማለት ነው በሙሉ። ይሄ በኋላ የሚመጣውን ነገር ልክ ባቢሎን ንጉሥ ሲመጣ ለሁለተኛው ወረራ ያደረገውን ነገር exactly በዚህ ጋር ቀድሞ በራእይ ሲያየው የምናይበት ነው። ቁጥር 9 ላይ እንደዚህ ይለዋል፣ የእስራኤልና የይሁዳ ቤት ኃጢአት እጅግ በዝቷል፣ ምድሪቱም ደም ከተማይቱም አመፅን ተሞልታለች። እነርሱም እግዚአብሔር ምድሪቱን ትቷታል፣ እግዚአብሔር አያይም ብለዋል። እኔም ደግሞ በዓይኔ አልራራም አላዝንምም፣ መንገዳቸውንም በራሳቸው ላይ እመልሳለሁ አለኝ። እነሆ በፍታ የለበሰው ቀለም ቀንድም በወገቡ የያዘው ሰው ያዘዘኝን አድርጌያለሁ ብሎ በቃሉ መለሰ ይላል። እና ምን ሆነ ማለት ነው? ታላቅ ፍጅት ሆነ። ብዙ ሰው እግዚአብሔርን ባለፈው ብያቸዋለሁ፣ ብሉይ ኪዳንን አንብበው ለሕፃናት እንኳን አይራራም፣ የብሉይ ኪዳኑ እግዚአብሔር ጨካኝ ነው ይላሉ። የሚገርመው እዚህ ክፍል ላይ በጣም ደጋግሞ ይላል፣ እስራኤላውያን በቤት ያደረጉት ነገር በአሕዛብ ዘንድ እንኳን አልተደረገም። አሕዛብ እንኳን ጣዖቶቻቸውን ያከብራሉ። እነሱ በቤት ማለት በመቅደሱ ሌላ እኮ ጣዖት መስራት አንድ ነገር ነው። ኮረብታ ላይ ሄዶ ማምለክ ሌላ ነገር ነው። በእግዚአብሔር ቤተ መቅደስ ውስጥ ጨለማ ውስጥ ተደብቀው እግዚአብሔር አያየንም ብለው ምን ያደርግ በቤቱ በመቅደሱ ነው ይህንን የሚያደርጉት። እንደዚህ ያለ ነገር በአሕዛብ ዘንድ እንኳን ምን አላለም፣ አልተሰማም፣ አልተደረገም። እንደዚህ ያለ ነገር አልተደረገም ይላል። ከዛ ይሄ ከተፈጸመ ቅጣት ከተፈጸመ በኋላ የእግዚአብሔር ክብር ከፍ ይላል። ከዛ ኪሩቦቹ ይነሳሉ። ከኪሩቦቹ በላይ የእግዚአብሔር ክብር ይወጣል። እንዴን የእግዚአብሔር ክብር depart ያደርጋል፣ ይለያል፣ ይነጠላል ከመቅደሱ ማለት ነው። ስለዚህ ባቢሎን ንጉስ ሲመጣና ቤተ መቅደስ ውስጥ ያለውን ሁሉ ዘረፈ የሚለውን ታሪክ አስታወሳችሁት? ነገስት ላይ መቅደስ ውስጥ እንዴት ገባ የሚል ጥያቄ አልተፈጠረባችሁ? የዛን ጊዜ ማለት ነው። መቅደስ ውስጥ እንዴት ገባ? ምክንያቱም ካህን እንኳን እግሩ ታስሮ ነው ውስጥ የሚገባው። በዓመት አንዴ ነው የሚገባው ካህኑ እንኳን። ምክንያቱም በዛ ያለው የእግዚአብሔር ክብር ምንድን ነው? ኃይለኛ ነው የእግዚአብሔር ክብር በዛ ያለው። ያንን ክብር ምንም ነገር ሊቋቋሙ የሚችል አልነበረም። ታስታውሳላችሁ አይደለም? ማርከውት እንኳን ፍልስጤማውያን እንዴት አድርጎ በመቅሰፍት እንደመታቸው፣ እንዴት አድርጎ እንደመታቸው። ስለዚህ በዛ ክብር ይገለጥ የነበረው እግዚአብሔር በዚህ በደል የተነሳ ከመቅደሱ ይነጠላል፣ ይሄዳል። ስለዚህ እግዚአብሔር መቅደስ ውስጥ ልዩ የሚያደርገው ምንድን ነው? የእግዚአብሔር ክብር መኖሩ ነው። የእግዚአብሔር ክብር ከዛ ቦታ ሲጠፋ ወይም ደግሞ የእግዚአብሔር ክብር ሲለይ ምን አደረገው ማለት ነው? ያንን ቦታ ሙሉ በሙሉ ማንም ሰው እንደ ልቡ የሚገባበትና የሚመጣበት ወይም ደግሞ እንደፈለገ የሚያደርግበት አደረገው ማለት ነው። ባቢሎኖች እንደ ልባቸው መጥተው የእግዚአብሔርን ክብር የሚጋፉበት የሚደፍሩበት አደረገው። ይህ የሆነው በምን ምክንያት ነው ካላችሁን፣ በቃ በበደላቸው በግልጽ እግዚአብሔር ደጋግሞ ተናግሯል። ምን ብሎ? እረፉ፣ ይህንን ነገር አታድርጉ። ምክንያቱም ካስታወሳችሁ በምድረ በዳ ምን የሚል ነገር ያነሳል ሙሴ? እኔ ከዚህ በኋላ አብሬያችሁ አልሆንም ሲል፣ እንዴ አንተ ከሌለህማ ህዝብ ከሌላ ህዝብ ምን ያደርጋል አለው። በምን ይለያል? የኛ ልዩነት መልአክ መኖር አይደለም። የኛ ልዩነት ተአምራት መደረግ አይደለም። የኛ ልዩነት ያንተ በዚህ በህዝብ መካከል መገኘትክ ነው ብሎት ነበረ ሙሴ። እሺ፣ መቅደሱን ልዩ ያደረገው ግዝፈቱ አይደለም። መቅደሱን ልዩ ያደረገው እላዩ ላይ የፈሰሰው ሀብት አይደለም። መቅደሱን ልዩ ያደረገው የእግዚአብሔር ክብር መገኘት ነው። ያ የእግዚአብሔር ክብር ሲነሳ አሕዛብ ጭምር፣ የባቢሎን ንጉሥ ጭምር፣ ወታደሮቹ ጭፍሮቹ ጭምር ገብተው በእግዚአብሔር ቤት ውስጥ የነበሩ ዕቃዎችን ጭምር ወስደው ምን አደረጉ? ማረኳቸው ማለት ማረኳቸው፣ አቃጠሏት ከተማዋን፣ ያችን ከተማ ማለት ነው። ይህንን ይነግረናል። እኔና ወደኛ ህይወት ካመጣ ነው እኔና እናንተን ልዩ የሚያደርገን የሆነ ሱፍ ከረባት ማድረግ አይደለም፣ አሜሪካ መኖር አይደለም፣ or ጎርናና ድምፅ ማውራት፣ መስበክ፣ መዘመር አይደለም። ልዩ የሚያደርገን በጸጋው ዳግም ህይወት የሰጠን እግዚአብሔር መንፈስ ነው። አራት ነጥብ። ሌላ ምንም በምንም አንለይም። ማለት ልንመካበት የምንችለው ልንኮራበት የምንችለው የእግዚአብሔር ነገር ከኛ ከተለየ እኮ ባዶ ነን። በቃ አለቀ። መጽሐፍ ቅዱስ ላይ ሳኦልን አስታውሱት። የእግዚአብሔር ክብር ከተለየው በኋላ አጋንንት የሚጫወትበት ተራ ሰው ነው የሆነው። ተራ ሰው ነው የሆነው። የእግዚአብሔር ክብር ነው ክብራችን። የእግዚአብሔር መገኘት ነው ልዩነታችን። ብልጫችን እሱ ብቻ ነው፣ ሌላ ነገር የለም። ቤተ ክርስቲያን ብልጫዋ እሱ ነው። የእግዚአብሔር ክብር በእርሷ ውስጥ ምን ማድረጉ መገኘቱ ማለት ነው። ከዛ ከ12 እስከ 24 ምን ይነግረናል? ትልቁ ሰፊ ሀሳብ የተሰነዘረበት ነው። በጣም ሕዝቅኤል ላይ አንድ ጥንቃቄ ልናደርግ የሚገባም በዚህ ዳሰሳም አንድ የማነሳው ነገር ማንም ሰው በሕዝቅኤል መጽሐፍ ላይ የተነገሩ ምሳሌዎችን ወስዶ አንድ ጥቅስ በቁንጽል ወስዶ ለመስበክ መሞከር ምናልባት ለስህተት ሊዳርግ ስለሚችል በደንብ አውድ መፈተሽ ያስፈልጋል። የምሳሌውን ምክንያት የተነገረ ጨርሶ ማንበብ ያስፈልጋል እና ምክንያቱ ምንድን ነው? ራሱ ሕዝቅኤል ምሳሌዎችን ይጠቀማል። ከምሳሌም ባሻገር ደግሞ የምሳሌ አላጎሪንም ይጠቀማል። ለየት ያሉ አገላለጾች ያመጣል። ስለዚህ አንድ ጥቅስ በቁንጽል ከወሰድን ፈጽሞ ስህተት ውስጥ ይከተናል። በተለይ ከ12 እስከ 24 የተገለጹ ምሳሌዎችን ብዙ ቦታ ላይ ከዚህ ተነስቶ ስህተት ውስጥ ሲገባ ልታስተውሉ ትችላላችሁ። አንዳንዶች የተሳሳተ ትምህርትም ከዚህ ሊያወጡ ይችላሉ። ያ ግን ጥንቃቄን ይፈልጋል። በዚህ ክፍል የተለያዩ ምሳሌዎችን በመጠቀም በእስራኤል ላይ የተላለፈን ፍርድ ነው። ምንድነው ከዚህ በኋላ የሚሆነው? የመጀመሪያው በእስራኤል ላይ ፍርድ ይተላለፋል። ከዛ በአህዛብ ላይ ፍርድ ይተላለፋል። ከዛ በኋላ በእስራኤል ዙሪያ ያሉ በአምስት ነገስታት ላይ፣ በሞዓብ ላይ፣ በአሞን ላይ ይተላለፋል። በፍልስጤም ላይ ይተላለፋል። ሁለቱ ደግሞ ሀያላን፣ ሶስቱ መካከለኛ ናቸው። ሞዓብ፣ አሞንና ፍልስጤም አነስተኛ ናቸው። ሁለቱ በዘመኑ ታላቅ የነበሩት ጢሮስና ግብፅ ናቸው። ጢሮስና ግብፅ ደግሞ ለብቻቸው almost ሶስት ሶስት ምዕራፍ ይወስዳሉ ከዚህ በኋላ ማለት ነው። በእነሱ ላይ ፍርድ ይሰጣል። ከዛ በአሕዛብ ሁሉ ላይ ይሰጣል። በአሕዛብ ሁሉ ላይ ፍርድ ከሰጠ በኋላ ወደ ተስፋ ወደ ምሕረት ደግሞ ይመለሳል። So ረጅሙን ክፍል የሰጠው ልጄ ብሎ ባቀረባት በኢየሩሳሌም ላይ በእስራኤል ላይ ነው ረጅሙን ክፍል የሚወስደው ከ12 እስከ 24። እዚህ ውስጥ በተለያዩ ምሳሌዎች በደላቸውን ያስታውቃል። ነገር ግን የመጀመሪያው ምዕራፍ 15 ላይ በወይን ግንድ ይጀምራል። ቅድም ያነሳው ስለ እግዚአብሔር ክብር ለዚህ መግቢያ ስለሆነ ነው። ከዛ በፊት ግን ከ12 እስከ 14 ባሉት ክፍሎች ላይ የሚያነሳቸው የተለያዩ ነገሮች አሉ። በተለይ በጣም የሚገርመው ነገር ምዕራፍ 12 ላይ እግዚአብሔር ሕዝቅኤልን ይወስደዋል። በነገራችን ላይ ሕዝቅኤልን በምሳሌ እግዚአብሔር ምን ብሎታል? አንደበትን ምን አደርጋለሁ? እዘጋዋለሁ፣ ዲዳ አደርገዋለሁ። እኔ ብቻ ስናገር ምን ታደርጋለህ? ትናገራለህ ብሎ ነግሮታል። ሕዝቅኤል በፈለገ ሰዓት እየመጣ አያወራም። ሕዝቅኤል የሚናገረው ማን ሲናገረው ብቻ ነው? እግዚአብሔር ብቻ አንደበቱን ይዞ ነው። Reason አለው። በዘመኑ በሐሰተኛ ነቢያት ምክንያት ህዝቡ ተበላሽቷል፣ ህዝቡ ጠፍቷል። ሕዝቅኤል ላይ ደጋግሞ ይናገራል። እንዳውም ምዕራፍ 13 ስለ ሐሰተኛ ነቢያት ነው የሚያወግዘው። ሐሰተኛ ነቢያትን ነው የሚገስጸው። ትንቢት የውሸት ይናገራሉ፣ አሳስተውካል። ከዚህ በኋላ በውሸተኛ ትንቢት አትሳሳትም ይላል። የሕዝቅኤልንም አንደበት ማን ይቆጣጠራል? እግዚአብሔር ይቆጣጠራል። Literally ዲዳ አደረገኝ ይላል። Finally ምዕራፍ 30 ምናምን ላይ ነው። ከዛ ዲዳ ያደረገው መንፈስ ጥሎ ጥሎት ይሄዳል። ከዛ በኋላ አፌ ዲዳ አልነበረም ብሎ ይናገራል ሕዝቅኤል ማለት ነው። ስለዚህ የእግዚአብሔር መንፈስ አንደበቱን ሲቆጣጠር የምታዩበት ነው። ከዛ ስለ ሐሰተኛ ነቢያቶች፣ ሐሰተኛ ሴት ነቢያቶች ያነሳል። የህዝብ ባዕድ አምልኮ ስለሚከተሉ ሰዎች ያወግዛል። በዚህ ላይ ግን የሚገርሙ ሰዎችን ያነሳል። ምንድነው? ሶስት ሰዎችን ያነሳል። ማንን? ኖህን፣ ዳንኤልንና ኢዮብን ያነሳል። ኖህን፣ ዳንኤልንና ኢዮብን ያነሳል። እነኚህ ሶስት ሰዎች አንስቶ ምንድን ነው የሚለው እግዚአብሔር? እነኚህ ሰዎች እንኳን ቢኖሩ ይላል። እነኚህ ሰዎች እንኳን ቢኖሩ ምዕራፍ 14 ከ12 ጀምሮ ነው የምታገኙት። እንዲህ ይላል፣ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ምድር በማመፅ በእኔ ላይ ኃጢአት ስትሰራ፣ እኔም እጄን ስዘረጋባት፣ የእንጀራዋንም በትር ስሰብር፣ ራብን ስሰድባት፣ ሰውንና እንስሳዋንም ከእርሷ ሳጠፋ፣ እነዚህ ሶስት ሰዎች ኖህ፣ ዳንኤል፣ ኢዮብን ቢኖሩባት በጽድቃቸው የገዛ ነፍሳቸውን ብቻ ያድናሉ ይላል ጌታ እግዚአብሔር። ዳንኤል በጽድቁ ከኖህ ጋር ተነጻጽሮ ነው በዚህ ጊዜ የተቀመጠው። ሌላኛው ኢዮብ ነው። ኢዮብን ምስራቅ ሰው እንደሆነ ነው። ስለነኚህ ሰዎች ስለማወቃቸው አናውቅም፣ ግን የምስራቅ ሰው እንደሆነ ነው የምናውቀው። መጀመሪያ ላይ ሕዝቅኤል ታሪክ እውቀት አለው፣ መልክዓ ምድር እውቀት አለው የተባለበት ምክንያት ለኢዮብ እግዚአብሔር ስለማያውቀው ሰው መጥቶ አይነግረውም አይደል? ኢዮብን ባያውቀው ሕዝቅኤል መጥቶ እንደ ኢዮብ ሲለው ኢዮብ ማን ነው? We need description፣ ገለጻ እንፈልጋለን። ኖህን እናውቃለን አይደል? ኖህን እናውቃለን፣ ምክንያቱም በሕግ መጽሐፍ ላይ ተጽፏል። ኖህ። ዳንኤል በዘመኑ የነበረ ሰው ነው። ኢዮብ ግን ልዩ በሆነ ጽሑፍ ላይ ነው የተገኘው። የኢዮብ ታሪክ ለብቻ ነው፣ የተለየ ነው። ሙሴ የጻፈው ታሪክ አይደለም የኢዮብ ታሪክ። ስለ ኢዮብ ማን ያውቃል? ሕዝቅኤል ያውቃል። ተናጋሪውም አዳማጩም ያውቃል። ስለዚህ ምን አለው? እነኚህ ሶስት ሰዎች በጽድቃቸው ለምንድን ነው በልዩነት የጠቀሱት? ኖህ፣ ስለ ኖህ ሲነገር መጽሐፍ ቅዱስ ላይ ምንድን ነው የሚለው? ኖህ በዘመኑ ስለ ጽድቅ ነው። ስለ ጽድቅ ኃጢአተኞችን ይኮንን ነበረ። 100 ምናምን ዓመት መርከብ እየቀጠቀጠ ሲሰራ ምንድን ነው የሚያደርገው? በኃጢአተኛ ትውልድ መካከል የተገኘ ጻድቅ ሰውና ጻድቅ ቤተሰብ ነው። ስለዚህ በኑሮው ሌሎችን ይኮንን ነበር። በምን? በኃጢአተኞች መካከል። ዳንኤል በባቢሎን ምድር በኃጢአተኞች መካከል የተገኘ ምንድን ነው? ጻድቅ ሰው ነው። ስለዚህ በኑሮው ኃጢአተኞችን ይኮንን ነበረ። ኢዮብ እግዚአብሔር በማይታወቅበት ምድር እግዚአብሔርን የሚያመልክና ለእግዚአብሔር የሚሰግድ ሰው፣ ጻድቅ ሰው ነበረ። በዘመናቸው በኖሩበት ጊዜ በኖሩበት አካባቢ መልክዓ ምድራዊ ገጽታና ሕዝብ ውስጥ ስለ ጽድቅ ህዝቡን የኮነኑ ናቸው። ህይወታቸው የኮነነ ነው። አምልኳቸው ህይወት ሰዎችን የኮነነ ነው። ስለዚህ እነኚህ ሶስት ሰዎች በጽድቃቸው መጽሐፍ ቅዱስ ላይ ለማነጻጸሪያ ምሳሌ ሆነው ቀረቡ። ግን ልብ በሉ፣ ኖህ ቤተሰቡን አትርፏል። ስለ ዳንኤል ቤተሰብ የምናውቀው ነገር የለም፣ ስንደርስበት እናየዋለን። ኢዮብ ቤተሰቡን አትርፏል መጨረሻ ላይ። በዚህ ክፍል ላይ ግን ምንድን ነው የሚለው? ቢኖሩ ይላል። በዚህ አሁን በምቀጣበት ጊዜ ላይ ቢኖሩ ራሳቸውን እንጂ ልጆቻቸውን አያድኑም፣ ቤተሰቦቻቸውን አያድኑም። እየደጋገመ ሶስት አራት ጊዜ የተለያዩ ቅጣቶችን ይነግረውና ቢኖሩ፣ ሶስቱም ቢኖሩ ይላል። እነዚህ ሶስቱ ሰዎች ቢኖሩ ይላል፣ እንዲህ ይላል፣ ክፉዎቹን አራዊት በምድር ባሳልፍ እነርሱም ልጆቿን ቢያጠፉ ስለ አራዊትም ማንም እንዳያልፍባት ባድማ ብትሆን ይላል ያቺ ምድር ኢየሩሳሌም። እነዚህ ሶስት ሰዎች ቢኖሩባት እኔ ሕያው ነኝና እነርሱ ብቻቸውን ይድናሉ እንጂ ወንዶችንና ሴቶች ልጆቻቸውን አያድኑም። በቃ this is done already፣ የተቆረጠ ፍርድ ነው ማለት ነው። ትዝ አላችሁ የአብርሃም ጸሎት ሰዶምን ሊያጠፋ ሲመጣ እንደው በዚህ ውስጥ የተወሰነ ይህን ያህል ቁጥር ጻድቅ ቢኖርስ፣ ይህን ያህል ቁጥር ጻድቅ ቢኖርስ፣ መጨረሻ አንድ ሰው ሲገኝ አይ ይህንን ሰው አወጣለሁ፣ ሌላውን ሰው ግን ምን አደርጋለሁ፣ በቃ አለቀ፣ it's done ብሎ ነው የመጣው። እዚህ ጋር እነኚህ ሶስት ሰዎች ለንጽጽር ተነሱ ማለት ነው። ከዛ ይህንን ካለ በኋላ ነው፣ ብዙ ምሳሌዎች አሉ። እነኝን አምስቱን ግን መርጫቸዋለሁ። አንደኛው የሚቃጠል እንጨት ምሳሌ ምዕራፍ 15 ላይ የምታገኙት ነው። ከምድር ደን ሁሉ ወይም በዱር ካሉ ዛፎች ሁሉ ወይንን ልዩ የሚያደርገው ምንድን ነው? የወይን ዱላ ታስታውሳላችሁ። ኢሳያስ ላይ ለዚህ ለወይን ተክል ያደረግኩለት፣ ምርጡ የኢሳያስ ግጥም፣ ለዚህ ለወይን ተክሌ ያላደረግኩለት ምንድን ነው ብሎ እስኪ እንዋቀስ ብሎ ማለት ነው። ፍሬ ሊያፈራ ሲገባው ግን አላፈራም ብሎ የሚያነሳው ያ የወይኑ ተክል። ኤርሚያስ ላይም ልክ እንደዛው ስለ ወይኔ ብሎ እግዚአብሔር በጣም በቃ passionate በሆነ መንገድ በኤርሚያስ ሲናገር ታስታውሳላችሁ። ከዛ ወይንን ግን ምንድነው ልዩ ያደረገው ብሎ ደግሞ ይመጣል ሕዝቅኤል ላይ። ምን እንጨቱ ለሆነ ነገር ጥቅም ይውላል ማለት በውኑ ስራ የሚሰራበትን እንጨት ከእርሱ ይወስዳሉ ነው ወይ? ሰዎች ዕቃ የሚንጠለጠልበት ኩላብ ከእርሱ ይወስዳሉ? ወይን የምታውቁ ከሆነ እንደ ሀረግ አይነት ነገር ነው። ራሱ ተደግፎ ነው የሚቆመው፣ ድጋፍ ይፈልጋል። ወይንን ልዩ ያደረገው ምንድን ነው? ፍሬው። ፍሬ ሲያፈራ ነው ልዩነቱ። ከዛ ውጭ ሀረግ ነው። ጥላ የሚሆነውም ደግፈውት ወይም ሌሎች ነገሮች ላይ ተንጠላጥሎ ሲበቅል ነው። ከዛ ውጭ ወይን ምን ይፈልጋል? ዳስ ይፈልጋል። መቆሚያ መደገፊያ ይፈልጋል። ተደግፎ ሲያፈራ ነው ግን፣ ገባችሁ? ተደግፎ ምን ሲል ሲያፈራ ነው ልዩነቱ። ከዛ ውጭ ግን እኔና እናንተ ምንድን ነው ልዩነታችን? እኛ ድጋፍ ጸጋውን እንፈልጋለን አይደለም? ከዛ የመንፈስ ምን ማፍራት ይጠበቅብናል? ፍሬ ማፍራት። ካላፈራንስ ምንድን ነው የምንጠቅመው? ምንድን ነው የምንሰራው? እኛ just nothing። ወይን ግንድ ምን ያደርጋል? ከዛ ስለ ወይን ግንድ ምሳሌ እና ስለ መቃጠሉ ያነሳለታል። ሌላኛ ደግሞ ስለ አመፀኛ ሴት ያነሳል። ምዕራፍ 16 ላይ wow! ስለዚህ ሴት ሙሉ ቀን ብሰብክ ደስ ይለኝ ነበረ። ስለዚህ ሴት ይናገራል። አንድ ነገር ግን ከዚህ ምሳሌ ማለት በደም ውስጥ የነበረችን ሴት አጠባት፣ ከዛ ጨው ናም በወቅቱ የሚያስፈልጋትን ቀባት፣ አከበራት። ከዛ ልብስ መጎናጸፊያ አደረበላት። ጸጋ ማለት ነው አይደለም? የእግዚአብሔር ጸጋ አደረበላት። ምን አላት? ከዛ በኋላ እሷ ግን ከዓለም ጋር ያስተሳሰራት tie ወይም ገመድ አልተበጠሰም ነበረ። ግን እሷ እሱ የሰጣትን ክብሯን ወስዳ ለሌሎች፣ ወርቁን ወስዳ ለሌሎች አደረገች። እቺን በአመፀኛ ሚስት ነው፣ በዘማዊ ሚስት ባሏ የሰጣትን ስጦታ እና ባሏ ያደረገላትን የክብሯን ነገሮች በሙሉ ለሌሎች ውሽሞች እንዳደረገች፣ ማለትም በምሳሌው እግዚአብሔር የሰጣትን ነገር ለሌሎች አማልክት እንደሰጠች አድርጎ ነው የሚያቀርባት። በጣም ግን እቺ ሴት ግን የሚገርመው ቁጥር 4 ላይ የተገለጸባት ነገር ነው። በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም።
ልጅ አስባችሁታል? ተወልዶ እትብቱ ሳይቆረጥ በዚያው ቀን አድጋለች እኮ ግን ምን አላለችም? እትብቷ አልተቆረጠም። ምሳሌ ነው፣ ግን ምሳሌ ውስጥ የተገለጸውን ነገር ግን ልብ በሉት። ዘርሽና ትውልድሽ ከከነአን ምድር ነው። አባትሽ አሞራዊ ነበር፣ እናትሽም ኬጢያዊት ነበረች። ስለ እነማን ነው እያወራ? Just back ሄዶ ከነ አብርሃም ጀምሮ ስትጠራ ማለት ነው። አስታውሳችኋል የአብርሃምን ታሪክ። በቃ ሲጠሩ ከአሕዛብ መካከል ነው ጠርቶ ያመጣቸው። ካመጣቸው በኋላ በሄዱበት መንገድ ግን ገና አልጠራሽም ነበር ስትጠሪ፣ ግን እኔ ምን አደረኩሽ? ይህን ሁሉ ነገር ምን አደረኩኝ? በተወለድሽበት ቀን ከሰውነት ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። በአንቺም ዘንድ ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ ያልኩሽ። አሁን በደምሽ እንዳለሽ በሕይወት ኑሪ ያልኩሽ ይላል። ከዛ አጠባት፣ ቀባት፣ አለበሳት። እሷ ግን የተሰጣትን ስጦታ ሁሉ ወስዳ ለሌሎች ሰጠች። ከዓለም ያስተሳሰራት ከዛ ከእንትኑ ጋር ማለት ኢየሩሳሌም ስለሆነች በምሳሌ የምትገለጸው፣ ወይም ደግሞ አንድ ክርስቲያንን ሕይወት በዚህ ውስጥ ብንከተው ዳግም የተወለደ ክርስቲያን ግን ከዓለም እትብቱ ማለት ከዓለም እትብት ልጅ ከእናቱ feed የሚያደርግበት የሚመገብበት ነው አይደለም? ስለዚህ እኛ በዓለም ሳለን ከዓለም ምግብ እናገኛለን። ዳግም ስንወለድ ደግሞ ከእግዚአብሔር መንፈስ ምን እናገኛለን? በእግዚአብሔር ቃል ምግብ እናገኛለን። ስለዚህ ያኛው የዓለም ጋር ግን የነበረው እትብት ካልተቆረጠስ ምንድን ነው የሚሆነው? ከዓለም የምናገኘው ምግብ ምን አይልም፣ አይቋረጥም ማለት ነው። So በእግዚአብሔር ቤት እየኖርን ነው፣ ግን ምን አያደርግም? ከዓለም ጋር ያስተሳሰረን እትብት አልተቆረጠም፣ እንደተያያዘ ነው ማለት ነው። ያ ነገር ሁሉ አልተቆረጠም ነበረ፣ በደም ውስጥ ነበር። በህይወት ኑሪ ተብላ ግን ምንድነች? አልታጠበችም፣ አልነጻችም ነበረ። So ምን ያስፈልጋል ማለት ነው? ያ ነገር መቆረጥ ያስፈልጋል። ድጋሚ መታጠብ መንጻት ያስፈልጋል። እግዚአብሔር ያንን ሁሉ ነገር አድርጎም እሷ ግን ወስዳ ምን አደረገች? አሳልፋ የተሰጣትን ነገር ሰጠችው ማለት ነው። So በሁለቱም state ካለን አሁንም ከዓለም ጋር ያተሳሰረን እትብት ያልተቆረጠ፣ አሁንም ከዓለም feed የምናደርገው የምንቀበለው ነገር ካለ እሱ ሊቆረጥ ይገባዋል። አሁንም በቤቱ ሆነን ግን በደም ማለት በኃጢአት በሚለው እንውሰደው፣ በኃጢአት ውስጥ አሁንም በዛው ልምምድ ውስጥ ምልልስ ውስጥ ካለን ከዛ ልንነጻ ልንታጠብ በጸጋው ልንደገፍና በእግዚአብሔር መንፈስ በዕለት ዕለት መዳናችንን እየፈጸምን ልንጓዝ። ተወልደናል እኮ፣ ተወልዳለች፣ ተወልደናል። ግን ተወልደን ግን አሁንም በደም ውስጥ እትብታችን ሳይቆረጥ በዛው ውስጥ ሆነን ግን ልንኖር አይገባንም። That's not the right way to live in Christianity. The right way መኖር የምንችለው ወይም የሚገባን እንዴት ነው? ያ ነገር ተቆርጦ ታጥቦ ምን ብሎ ነው። Unfortunately ዶክተሮች መጥተው የሕፃን ልጅ እትብት አንዴ እንደሚያስቆርጡ አይደለም ይሄ የሚቆረጠው። More ወደዚህ ወደ ሰማያዊ ስንጠጋ፣ ወደ መንፈሱ ስንጠጋ ነው ያኛው እየተቆረጠ እየተቆረጠ እየደረቀ እየረገፈ የሚሄደው። ስለዚህ ዕለት ዕለት መዳናችንን እንፈጽም የሚለው ወይም ደግሞ አባቶች we are saved sinners፣ የዳንን ኃጢአተኞች ነን የሚለው ዕለት ዕለት መዳናችንን እንድንፈጽም እንድንተጋ የሚያሳስቡን ያስታውሰናል። ሌላኛው የንስርና የወይን ምሳሌ ነው። ይሄ literal የሆነ ምሳሌ ነው። በጣም ከሚያስገርሙ parables መካከል የንስርና የወይን ምሳሌ ነው። ከነ ማብራሪያው የተቀመጠ ምሳሌ ነው። ከነ ማብራሪያው የተቀመጠ በላይኛው ክፍል ይናገራል፣ ከዛ በሁለተኛው ያስረዳል። በዚህ ውስጥ የሚነግረው ምንድን ነው? ትርጓሜውን ይነግረዋል። እስከ ቁጥር 10 ድረስ ምሳሌውን ይነግረዋል። ከ11 በኋላ ደግሞ ትርጓሜውን ይነግረዋል። እና በትርጓሜው ምንድን ነው? እነሆ የባቢሎን ንጉሥ ወደ ኢየሩሳሌም መጣ፣ ንጉሷንም መኳንንቶቿንም ማረከ፣ ወደ እርሱም ወደ ባቢሎን ወሰዳቸው። ከመንግስትም ዘር ወስዶ ቃል ኪዳን ከእርሱ ጋር አደረገ፣ አማለውም፣ የምድሪቱንም ኃያላን ወሰደ። ይኸውም ቃል ኪዳኑን በመጠበቅ እንድትጸና እንጂ መንግስቱ እንድትዋረድና ከፍ እንዳትል ነው። እርሱ ግን በእርሱ ላይ ሸፈተ። ምን ታሪክ አስታውሳችሁ? የመጀመሪያ ክፍል መግቢያችን ላይ አስታውሳችሁ ባቢሎን መጥቶ ካፈረሰ በኋላ ስምምነት አደረገ አይደለም? ታሪካዊ ክስተቶች ብለን ያነሳናቸውን ታስታውሳላችሁ። ይኸውላችሁ እዚህኛው ላይ በ605 ኒካው በባቢሎን ተሸነፈ። ኒካው የግብፅ ፈርዖን ነው። ከዛስ በባቢሎን ግብፅ ዳግም ተዋጉ። ኢዮአቄም አመፀ የሚለውን አስታውሳችሁት? ኢዮአቄም ሲያምፅ ከዛስ 597 ዓመተ ቅድመ ክርስቶስ ላይ ኢየሩሳሌም የመጀመሪያውን ወረራ ዮአኪን ሕዝቅኤልና 10 ሺዎች የተማርከው የተወሰዱበት መጀመሪያ ሕዝቅኤል አመፀ፣ ኢዮአቄም አመፀ። ከዛስ ከዛ በኋላ ማንን? ሴዴቅያስን ደግሞ የዮአኪንን አጎት አንግሶት ሄደ። ከዛ ድጋሚ ሴዴቅያስ ምን አደረገ? አመፀ።
እዚህኛው ላይ የሴዴቅያስ አመፅ ነው በምሳሌ የተነገረው። ከዛ በሴዴቅያስ አመፅ የተነሳ ኢየሩሳሌም የምትቃጠለው በሴዴቅያስ አመፅ ነው። በነገራችን ላይ በአጠቃላይ በአመፃቸው ወሮ ማርኮ ወደ 10,000 ሰዎችን ወስዶ ነው የተመለሰው። በሁለተኛው ግን አመፃቸው ሴዴቅያስ ሲያምፅበት ጊዜ ምንድን ነው ያደረገው? ከተማዋን ከበበ። ከዛ አዳከማት። ከዛ ያዛት፣ ከተማዋ ገባ፣ ከተማዋን አቃጠለ፣ መቅደሱን ዘረፈ። ሴዴቅያስን አይኑን አውጥተው መጫወቻ አድርገውት ነው የሞተው። This happened because what? ይሄ እንዲፈጠር ምክንያት የሆነው ለምንድን ነው? ቃሉን አላከበረም። ይሄ ከመፈጸሙ በፊት ነው ለሕዝቅኤል ትንቢት እየመጣለት እየተናገረ ያለው። ምናል ይኸውም የቃል ኪዳኑን በመጠበቅ እንድትጸድቅ ከመንግስት ቁጥር 13 ላይ ከመንግስትም ዘር ወስዶ ቃል ኪዳን ከእርሱ ጋር አደረገ። ማንን? ሴዴቅያስን። ገና ከመሆኑ በፊት ነው ሕዝቅኤል ይህንን የሚናገረው እንጂ መንግስቱ እንድትዋረድና ከፍ እንዳትል ነው። እርሱ ግን ይላል በእርሱ ላይ ሸፈተ፣ ፈረሶችንና ብዙሃንም ሕዝብ ይሰጡት ዘንድ መልእክተኞችን ወደ ግብፅ ላከ። አስታወሳችሁ አይደለም? ከግብፅ ጋር ተባብሮ እንትን ለማድረግ በሞከረበት ጊዜ ግብፅና ባቢሎን ሁለት ሶስት ጊዜ ነው የተዋጉ። ስለዚህ ከነኛ ጋር ሆነው ያስጥሉኛል ብሎ ማለት ነው። ከዛስ በውኑ ይከናወንለት ይሆን? ይህንን ሲያደረገ ያመልጣልን? ቃል ኪዳንን አፍርሶ ያመልጣልን? ይላል። የመጀመሪያውን አስታውሱት። የመጀመሪያው ማን ነበረ? ኢዮአቄም ነበረ። በኢዮአቄም እንደ እግዚአብሔር ሐሳብ የኖረ ሰው ነበር። ነገር ግን ምን ማድረግ አልቻለም። I mean ይቅርታ፣ ወደኋላ ልመለስ። ኢዮስያስ ማለት ነው። ኢዮስያስ እንደ እግዚአብሔር ሐሳብ የኖረ ሰው ነበረ። ግን ከግብፅ ንጉስ ጋር ተባብሮ ማንን? ባቢሎንን ሊገጥም ወጣ። ካስታወሳችሁ አትውጣ ብሎት ኤርሚያስ ይወቅሰው ነበረ፣ ይለምነው ነበረ፣ አልሰማም። በዛ ጦርነት ሞተ። እንደውም በግዞት ተጥሎ ነበረ ኤርሚያስ። ከዛ በኋላ ነው ከዛ ኢዮአክስ ተሾመ። ከዛ ኢዮአቄም እንደዚህ እያለ መጣ። አሁን የይስሙላ የግብፅም ሰዎች መጥተው መሾም ጀመሩ። ከዛ ግብፅ ኒካው ከተሸነፈ በኋላ ደግሞ በግብፅ ቦታ ባቢሎኖች መጥተው ደግሞ በኢየሩሳሌም ንጉስ አንጋሽ ሆኑ ማለት ነው። ስለዚህ ቃል ኪዳናቸው በቃ እግዚአብሔር መዳኛ መንገድ ነበር የተወላቸው፣ ተስማምተው ለበደላቸው ቅጣት ነበረ፣ ግን አመፁ። እግዚአብሔር ደግሞ በቃ ቃል ኪዳን ቃል ኪዳን ነው፣ ታውቃላችሁ አይደል? የሞዓብ ሰዎች ቃል ኪዳን ታስታውሳላችሁ፣ ከኢያሱ ጋር የገቡት ቃል ኪዳን ቃል ኪዳን ነው በእግዚአብሔር ዘንድ። አውቀህም ግባ ተሳስተህም ግባ፣ ቃል ኪዳን ግን ቃል ኪዳን መከበር አለበት። ሞዓብ ሰዎች አጭበርብረው ነው የሻገተ እንጀራና የደቀቀ የተቆራረጠ ልብስ ለብሰው ስለመጡ ብሎ ማራቸው እንዴ? እሱን ስለነኩ እኮ ቀጣቸው። ታስታውሳላችሁ አይደለም? ሞዓባውያን ነክተው እኮ ተቀጥተዋል። ስለዚህ እግዚአብሔር ዘንድ ቃል ኪዳን ከገባችሁ በቃል ኪዳኑ እግዚአብሔር serious ነው። ተመልከቱ፣ የሞዓብን ቅድም አስታውስኳችሁ። እዚህ ላይ ደግሞ ምን ይላል መሰላችሁ? ቃል ኪዳንን አፍርሶ ያመልጣልን ይላል ቁጥር 15 ላይ፣ እኔ ሕያው ነኝና ያነገሰውና መሐላውን የናቀበቱ ቃል ኪዳኑንም ያፈረሰበቱ ንጉሱ በሚኖርበት ስፍራ ከእርሱ ጋር በባቢሎን መካከል በእርግጥ ይሞታል ይላል ጌታ እግዚአብሔር። ብዙዎችን ነፍሳት ለማስወገድ አፈርን በደለደሉ ምሽግም በሰሩ ጊዜ ፈርዖን ከብዙ ሰራዊቱና ከታላቁ ጉባኤው ጋር በሰልፍም አይረዳውም። ቃል ኪዳኑንም በማፍረስ መሐላውንም ንቋል። እነሆም እጁን ሰጠ፣ ይህንንም ሁሉ አድርጓል። ስለዚህ አያመልጥም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና የናቀውንም መሐላዬንም ያፈረሰውንም ቃል ኪዳኔን በራሱ ላይ አመጣለሁ። ይሄ በደንብ ልብ በሉ። ቃል ኪዳኑ የተገባው ከባቢሎን ንጉስ ጋር ነው። እግዚአብሔር ግን ምን እያለ ነው? እኔ ሕያው ነኝ፣ የናቀውን መሐላዬን ያፈረሰውንም ቃል ኪዳኔን በራሱ ላይ አመጣለሁ። ባቢሎን ለእግዚአብሔር በትር ነው። ምሳሌው በዚህ ጋር ባቢሎን ለእግዚአብሔር በትር ነው። እስራኤል ለእግዚአብሔር የገባውን ቃል ኪዳን አላከበረም። ስላላከበረ እግዚአብሔር አሳልፎ ሰጥቶታል። So አሁን እግዚአብሔር ወርዶ በዱላ አይደበድባቸውም ወይም ደግሞ በሆነ ነገር አይገርፋቸውም። አሁን በትር አድርጎ ሊጠቀም ባቢሎንን አስነስቷል። ስለዚህ እሱ ላይ ለእግዚአብሔር ቃል ገብተው ቃላቸውን እንዳጠፉት አሁን በባቢሎን ንጉሥ በኩል ቃል ተሰጣቸው። በቃ አርፋችሁ ግብር ገብሩ፣ ኑሩ፣ አታምፁ። ግን አመፁ። አሁን ይሄ ልክ በእግዚአብሔር ላይ እንዳመፁት ማለት ነው። በባቢሎን ንጉሥ ላይ አመፁ። ስለዚህ እግዚአብሔር በባቢሎን ንጉሥ ላይ የተገባው ቃል ሲፈርስ ልክ ለሱ ገብተው እንዳፈረሱት ቃል ቆጠረባቸው ማለት ነው። ስለዚህ እግዚአብሔርን ቃል እንዳላከበሩት የባቢሎንንም ንጉሥ ቃል ሳያከብሩ ሲቀሩ የባቢሎን ንጉሥ ለቅጣት ተላከ ማለት ነው። So የመጨረሻው ቅጣት ቃል ኪዳንን በማፍረስ የመጣ ቅጣት ነው።
ለእግዚአብሔር የተቀባን ቃል ኪዳን ባለመጠበቅ የመጣ የመጨረሻው ቅጣት ነው ማለት ነው። ኢየሩሳሌም በዛ መንገድ እንድትቃጠል ቃል ኪዳንን ባለመጠበቅና ባለማክበር የመጣ ነው። ይህንን ግን አስቀድሞ ለሕዝቅኤል እየተናገረው ነው። ይሄ ሁሉ ሆኖ መጨረሻ ላይ ሕዝቅኤል ይህን ሁሉ ትንቢት ከተናገረ በኋላ ነው መጨረሻ ላይ ኢየሩሳሌም መውደቋን የሚሰማው ማለት ነው። እዛ ጋር እንደርስበታለን። ሌላኛው ልጆቿን የምታሰለጥን ሴት አንበሳና ደቦሎቿን ደግሞ ምዕራፍ 19 ላይ ያነሳል። ሴት አንበሳ እናትህ ከሴቶች ሁሉ የተለየች ሴት አንበሳ ነበረች ብሎ ይመጣል። እንደዚህ ይላል። እናትህ ምን ነበረች? አንበሳ ነበረች። በአንበሶች መካከል ተጋደመች፣ በደቦል አንበሶች መካከል ግልገሎቿን አሳደገች። ከግልገሎቿም አንዱን አወጣች፣ እርሱም ደቦል አንበሳ ሆነ፣ ንጥቂያንም ተማረ፣ ሰዎችንም በላ። አሕዛብም ወሬውን ሰሙ፣ እርሱም በጉድጓዳቸው ተያዘ፣ በሰንሰለትም አድርገው ወደ ግብፅ ምድር ወሰዱት። እርሷም እንደደከመችና ተስፋ እንደጠፋ ባየች ጊዜ ከግልገሎቿ ሌላን ወስዳ ደቦል አንበሳ አደረገችው። እሱም ልክ እንደዛው ጩኸቱ በተሰማ ግሳቱ በተሰማ ጊዜ በእስራኤል ውስጥ የመጣውን የተደጋጋሚ ጥፋትና ምን ያክል ይሄ መጋለጣቸውን እግዚአብሔር ሊታደጋቸው በፈለገ ቁጥር ምን ያህል መጋለጣቸውን በደንብ በምሳሌ ይገልጽላቸዋል። በዚህ ውስጥ ደግሞ እነሱ የነበራቸውን ድርሻ ያሳያቸዋል። ከዛ ሌላኛው ሰፊ ክፍል የሚወስደው የእህትማማቾች ምሳሌ ነው። በእህትማማቾች ምሳሌ እነ ጢሮስንም ያነሳል፣ ኢየሩሳሌምንና ሰማርያንም በእህትማማቾች ምሳሌ ያነሳል። ይሄ ደግሞ በደንብ ግልጽ በሆነ sexual activity ጭምር ማለት ከዝሙት የመፈጸም ሂደት ጋር እያነጻጸረ እንዴት እንዳደረጉ አካላቶቿን እንዴት አድርጋ ይሄ ማለት የእስራኤል የከበረው ነገሯን እንዴት አድርጋ አሳልፋ እንደሰጠች በዚህ ውስጥ በጣም በሚያስገርም ሁኔታ እነ ሕዝቅያስ ካስታወሳችሁ ቤተ መቅደሱን መጥተው ለባቢሎን ሲያስጎበኙ የነበረውን ነገር መጥተው ካስታወሳችሁ ደግሞ ከአሶር ጋር ተስማምተው እዛ በአሶር ያዩትን አይነት መሰዊያ በኢየሩሳሌም ሲያስገነቡ ትዝ ይላችኋል አይደለም? ነገስት ላይ እሱን ሁሉ እያነሳ ስለ ሁለቱ ሴቶች እንደዚህ ነበረች። ከዛ ሲያነጻጽር ደግሞ በበደል ሲያነጻጽር ከሰማርያ በደል የይሁዳ በደል ይበልጣል። በታሪክ ስናየው እስራኤል ወይም ሰሜኑ መንግስት ነው በጣም ረጅም ዘመን ጠፍቶ ተገልሎ የቆየው፣ ግን የደቡቡ መንግስት በበደል ደረጃ እግዚአብሔር ሲቆጥረው እንዳውም ይላል በእናንተ በደል ሌሎቹን እኮ ሌሎቹን በደለኞች ማለት ነው እነ ሲዶናን ምናምን ምን አረጋ እና ጻድቅ አደረጋችኋቸው ነው የሚለው። ሌሎቹን በደለኞቹን ሌሎች ኃጢአተኞቹን ከእናንተ በደል የተነሳ ጻድቅ አደረጋችኋቸው። Imagine አድርጉ። እግዚአብሔር መጥቶ በቤቱ እኔ በቤቱ ካለሁት ከኔ እኔ ከምሰራው በቤቱ ተቀምጬ ከምሰራው ኃጢአት የተነሳ በዓለም ያለው ሰውዬ እንደ ጻድቅ ሲቆጠር ማለት ነው። ያልዳነው ሰውዬ እንደ ጻድቅ እንደዛ አደረጋችሁት ብሎ እግዚአብሔር ይወቅሳል። በዚህ ሁሉ ግን ፍርዳቸውን ያመጣል ማለት ነው። ከዛ በኋላ በእስራኤል ላይ ረጅም ክፍል ወስዶ ከፈረደ በኋላ በአሕዛብ ላይ ፍርድ ይመጣል። የመጀመሪያው በአሞን፣ ሞዓብና ኤዶም እንዲሁም ፍልስጤም ላይ የሚመጣ ነው። አራት በማን? አሞን፣ ሞዓብ፣ ኤዶም፣ ፍልስጤም። እነኚህ ላይ ማንን መቅጫ አድርጎ ያነሳል? ባቢሎንን መቅጫ አድርጎ ያነሳል። ከዛስ በጢሮስ ላይ ፍርድና ሙሾ ይወርዳል። ለጢሮስ ለከተማዋ ለብቻዋ፣ ለህዝቧ ለብቻዋ፣ ከዛ ለጢሮስ ንጉስ ለብቻው መልእክት እዚህ ከ26 እስከ 28 የተጻፈው እንደዛ ነው። ለእያንዳንዳቸው ይመጣል ማለት ነው። ልውሰዳችሁና እዛ ላይ ምዕራፍ 26 በጢሮስ ላይ ነው ትንቢት የሚናገርላት። ከዛ ምዕራፍ 27 ለጢሮስ ነው ሙሾ የሚያወጣላት። ከዛ ምዕራፍ 28 በጢሮስ ንጉስ ላይ ነው ትንቢት የሚነገረው ማለት ነው። በወቅቱ ሀያላን የነበሩ ማለት ለምሳሌ በ14፣ 15፣ 16ኛ ክፍለ ዘመን ፖርቹጋል እና ስፔን ሀያል እንደነበሩት፣ ከዛ በኋላ ደግሞ ልክ አሜሪካና እንግሊዝ ሀያል ምን እንግሊዝ እና ፈረንሳይ ሀያል እንደነበሩት ማለት ነው። ጢሮስና ግብፅ ሀያል ነበሩ። ከዛ ቀጥሎ ታስታውሳላችሁ ማናማ አሶርና ባቢሎን ሀያል ሆነው እንደመጡት፣ ከዛ ደግሞ ፐርሺያ ሀያል ሆና ወይም ፋርስ ሀያል ሆና እንደመጣችው ጢሮስና ግብፅ ሀያል ነበሩ። በጢሮስ ላይ ሰፋ ያለ ጊዜ ምክንያቱም በኋላ እመለሳለሁ። በግብፅ ላይም ልክ እንደዛው፣ ለግብፅም ልክ እንደዛው ለህዝቡ ምዕራፍ ሲቀጥል በግብፅ ላይ ምዕራፍ 29 ትንቢት ይናገራል። ከዛ ለግብፅ ሙሾ ያወጣል። ከዛ ግብፅ በዝግባ ዛፍ መስሏት በደንብ ይናገራል። ለምን መሰላችሁ እነኚህ በሁለቱ የተቀጡት? አንደኛም በዘመናቸው ሁሉ ለእስራኤል ወጥመድ ናቸው።
አማልክቶቻቸው ወጥመድ ናቸው። ነገስታቶቻቸው ወጥመድ ናቸው። ሁለተኛ ለህፃናት አይራሩም፣ ለባሪያዎች አይራሩም፣ ለሌሎች ለመጻተኞች አይራሩም። በከተማቸው ባዕድ የሆነ ነገር ማምለክ ብቻ አይደለም፣ አምልኮታቸው የበለጠ እግዚአብሔርን የሚያስቆጣ ነው። ሶስተኛ ነገስታቶቻቸው ራሳቸው እንደ አማልክት ይቆጠሩ ነበር፣ ይመለኩ ነበረ። የግብፁ ፈርዖን እኮ በታሪክም ምንድን ነው የፈጣሪ ወኪል፣ በምድር ላይ ያለ የፈጣሪ ወኪል ተደርጎ ነው የሚወሰደው። እንደ አማልክት ነው የሚቆጠረው። ስለዚህ እንደ አማልክት ይቆጠሩና ይመለኩ ነበረ ነገስታቶቻቸው። እግዚአብሔር በዋዛ አላለፈም። ይኸውላችሁ ይሄንን በጣም አጥብበን በኢየሩሳሌም ዙሪያ ብቻ ካየነው እንሸወዳለን። ይሄ ዓለም አቀፍ ነገር አድርጋችሁ ሰሩት። ይሄ ዓለም አቀፍ ነገር ነው። በዘመኑ ዓለም የሚለው መካከለኛው ምስራቅ ላይ focus አድርጎ ስለሚነግረን ዓለማዊ ነገር፣ ዓለም አቀፋዊ ነገር አድርጋችሁ ሰሩት። እግዚአብሔር የተመረጡትን ቀጣ። አሁን የጥፋት ቅጣት እየተሰጠ ነው። ይሄ ትልቅ ትርጉም ስንሰጠው ወይም ጠቅለል ያለ ትርጉም ስንሰጠው እግዚአብሔር በጥፋት እየቀጣ ነው። ቅጣቱ ከማን ጀመረ? ከቤት ከልጆቹ ጀመረ። ከዛስ ከጎረቤት በዙሪያ ሆነው ለልጆቹ እንቅፋት የሆኑትና ያስቸገሩት ጋር ሄደ። ከዛስ በዘመኑ ኃያል ሆነው ህዝብን ሁሉ ሲያስቱ የነበሩት፣ ሲያምፁ የነበሩት፣ በእግዚአብሔር ቦታ ተተክተው ሲፈርዱ የነበሩት፣ በተለይ የግብፅ ንጉሥ ከሚቀጣበት ነገርና እግዚአብሔር ለቅጣት ከሚነሳበት ነገር አንዱ ምንድን ነው? እግዚአብሔርን ለማያውቅ ህዝብ እግዚአብሔር ህሊና የሚባል ነገር ሰጥቷል። የግብፅ ንጉሥ ሙሶ ላይ በደንብ ስታነቡ ታገኙታል። ህሊና የሚባል ነገር ሰጥቷል። ስለዚህ ሰው በህሊናው መልካምንና መጥፎን ይለይ ዘንድ በህሊናው እንዲያውቅ ማለት ነው። አንድ ሰው እግዚአብሔርን ሰምቶ ባያውቅ፣ ወንጌል ሰምቶ ባያውቅ መልካምና መጥፎ የሆነው ነገር እንዲያውቅ ግን intuition የሚባል ነገር ውስጡ የተቀመጠ ነገር አለ። የግብፅ ንጉሥ ያ እግዚአብሔር ያስቀመጠለትን ትቶ በራሱ ህሊና በራሱ ፈቃድ መፍረድ ስለጀመረ፣ ልክና መጥፎ የሆነውን ነገር እግዚአብሔር በተፈጥሮ የሰጠውን ትቶ እሱ ፈጣሪ ሆኖ ተቀምጦ የልክና ይኸውላችሁ እንደዚህ ብዬ ላስቀምጠው፣ እግዚአብሔር በማይታወቅበት ወይም እግዚአብሔር በማይመለክበት ዓለም ውስጥ ወይም አካባቢ ላይ ሞራል የሚባል ነገር፣ ስነ ምግባር ወይ ምንድን ነው፣ ስነ ምግባር ላይሆን ይችላል። ይሄ ህሊና የሚባለው ነገር አለ። የህሊና judgment፣ የህሊና ፍርድ የሚባል ነገር፣ ሰው እንዲሁ መልካምና መጥፎ ሆነን የሚለይበት ነገር እግዚአብሔር በውስጡ አስቀምጧል። ያ moral judgment ግን ከእግዚአብሔር የተሰጠ ነው። ልክና መጥፎ ከእግዚአብሔር የተሰጠ ነው እንጂ ከሰው የመጣ አይደለም። አሁን አንድ ሰው መግደል ልክ እንዳልሆነ ገዳይ ተደርጎ ከሕፃንነቱ ካልሰለጠነ በስተቀር ሞት የሚያመጣውን ህመም ተፈጥሯዊ ሰው አይቶ ይረዳል፣ feel ያደርጋል pain ኑን ማለት ነው። ለምሳሌ ሰውን ስትመቱት እግዚአብሔርን ባታውቁም ህመሙ በዛኛው ሰውዬ ላይ ምቱ የሚፈጥረውን ህመም ስታዩ sense ታደርጋላችሁ። ያንን ነገር በሰው ልጅ ውስጥ ተቀምጧል። ይሄ ፈርዖን ግን ይሄ እግዚአብሔር ያስቀመጠውን intuition ትቶ ሌላ የራሱን ፈጥሯል። ምን አይነት? ራሱን አምላክ ያደረገበት አይነት። ስለዚህ መቀጣት ነበረበት። እግዚአብሔርን replace ሊያደርግ ስለሞከረ መቀጣት ነበረ። በማን ቀጣው? በባቢሎን። በባቢሎን ለኃያላኑ ስለሚያስፈልጉ በባቢሎኑ ይቀጣል ማለት ነው። ከዛ በኋላ ደግሞ ሌሎች ምሳሌዎች ስላሉ እንሂድ እንሂድ እናገኛቸው። ከዛ ምዕራፍ 33 ላይ ከ21 እስከ 33 እንዲህ ሆነ። ይህንን ቀጥታ ማንበብ ያስፈልጋል። ይቅርታ። እንዲህ ነው የሆነው። እንዲህም ሆነ በተማረክን በ12ኛው ዓመት በ10ኛው ወር ከወሩም በአምስተኛው ቀን፣ እነማ ከተማረኩ ትዝ አላችሁ? በመጀመሪያው ኢዮአቄም ካመፀ በኋላ መጥቶ 10,000 ሰዎች ሲወሰዱ የዛን ጊዜ የተወሰዱት ማለት ነው። እነሱ ከተማረኩ፣ እነ ሕዝቅኤል ከተማረኩ ከአስራ ስንት ሁለተኛ ዓመት ላይ በ10ኛው ወር ከወሩም በአምስተኛው ቀን ኢየሩሳሌም ያመለጠ አንድ ሰው፣ ይሄ ሁለተኛው ወረራ ማለት ነው። ሁለተኛ አንድ ሰው ወደ እኔ መጥቶ ከተማይቱ ተመታች አለኝ። ያመለጠውም ሳይመጣ በመሸ ጊዜ እግዚአብሔር እጅ በእኔ ላይ ነበረች። በነጋውም ወደ እኔ እስኪመጣ ድረስ አፌን ከፈተ፣ አፌም ተከፈተች። ከዚያም በኋላ እኔ ዲዳ አልሆንኩም። እሺ፣ የማስጠንቀቂያውን ወቅት ሲናገራቸው፣ ከመፈጸሙ በፊት ሲያስጠነቅቃቸው በነበረው ጊዜ ላይ ዲዳ እየሆነ እግዚአብሔር ሲፈታለት ነበረ የሚናገረው። እኔ የተረዳሁት እንደዛ ነው። ከተሳሳትኩ እታረማለሁ። እኔ የተረዳሁት ግን ሳነበው አንደበትን እዘጋለሁ ዲዳ አድርጋለሁ ስላለው እየዘጋው የማስጠንቀቂያው ወቅት ላይ የውሸት ትንቢት ከሌላ ቦታ ከራሱ ከምኑ እንዳይናገር እየዘጋ ሲያናግር ነው የነበረው። ሲመጣ ብቻ የእግዚአብሔር መንፈስ እያናገረው የነበረው። እዚህ ጋር ግን ምን ይላል? አፌም ተከፈተች፣ ከዚያም በኋላ እኔ ዲዳ አልሆንኩም ማለት በቃ መናገር ቻልኩኝ ከዛ በኋላ ብሎ ያስቀምጣል። ምን ሆነ? ልክ 33 ላይ ኢየሩሳሌም ወደቀች፣ ተቃጠለች። ይህን መስማት ምን አይነት ስሜት እንደሚፈጠር አላውቅም። ኢየሩሳሌም ወደቀች ሲባል መስማት ምን አይነት ስሜት እናንተ ላይ እንደሚፈጥርም አልረዳም። ኢየሩሳሌምን በምን ልገልጻት እችላለሁ? ኢየሩሳሌም ለአይሁዳውያን በዛን ዘመን ለእስራኤላውያን ኢየሩሳሌም ማለት እናት፣ ሚስት፣ ልጅ መሞት ይቀላል ኢየሩሳሌም ወደቀች ተብሎ ከመስማት ማለት ነው። ምክንያቱም that's everything፣ ሁሉ ነገር የባህላቸው፣ የእምነታቸው፣ በቃ ማንነታቸው ወደቀ ማለት ነው። ወደቁ፣ ተመቱ ማለት ነው። አለቀ። የእነሱ ነገር አበቃ እንደማለት ነው። በጣም ከባድ ሐዘን ነው። አስደንጋጭ ነገር ነው። ምናልባት አንድ ሰው በሕይወት ዘመኑ ሊሰማቸው ከሚችላቸው ሁሉ አስደንጋጩና ከባዱ ነገር ይሄ ነው። Which means ምን ማለት ነው? ኢየሩሳሌም ወደቀች ማለት የእግዚአብሔር ክብር ተነጠለ፣ ጥሏት ሄደ ማለት ነው። ለዛ ነው ያ ክብር በኢየሩሳሌም የነበረው ክብር የታገኘው በባቢሎን ተከትሏቸው ተሰዶ መጥቶ ያየው ማለት ነው። አሁን ምዕራፍ 11 ስናቆም ካስታወሳችሁ የተስፋ ቃል ሰጥቶት ነው። የስጋ ልብ እሰጣችኋለሁ፣ አዲስ ኪዳን አደርጋለሁ ብሎ ተስፋ ሰጥቶት ነው። ከዛስ የእስራኤል ተስፋ ይጀምራል። አሁን እስራኤል በቃ በቃ እስካሁን ድረስ ከመያዟ በፊት የተነገረ ነው። አሁን ከተያዘች በኋላ ስለሆነ አሁን ደግሞ ተስፋ የሚሰጥበት ጊዜ ነው። የመዳን ተስፋ በቃ አለቀ፣ ተፈጸመ፣ ከወደቀች። አሁን ቅሬታዎቹ ጋር አዲስ ደግሞ work out የሚያደርግበት ጊዜ ነው። የምን የመዳን ተስፋ የሚሰጥበት የእስራኤል ተስፋ ከምዕራፍ 34 እስከ 37 ማለት ነው። መጀመሪያው እግዚአብሔር ለእስራኤል አዲስ መልካም እረኛ ያመጣል። አሜን። ይሄ እረኛ ልክ በሕዝቅኤል መጽሐፍ ላይ የተገለጸው አዲሱ እረኛ በሚያስገርም መንገድ ነው። ምዕራፍ 34 ላይ ነው ስለ መሲሁ እንደሚናገር፣ በተለይም በኢየሱስ ክርስቶስ በጥላነት ተገልጿል ተነግሯል የሚባለው እዚህ ምዕራፍ 34 ላይ ነው። የተወሰነ ነገሮች ለማንበብ ያክል እረኞቹን ይወቅሳቸውና እንዲህ ይላል። ቁጥር 8 ላይ ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼንም ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራበት አስተዋቸዋለሁ። ከዚያም ወዲያ እረኞች ራሳቸውን አያሰማሩም፣ በጎቼንም ከአፋቸው አድናለሁ፣ መብልም አይሆንላቸውም ብሎ ስለ መጥፎቹ እረኞች ይወቅሳል። ከቁጥር 11 ጀምሮ እስከ መጨረሻው እስከ ቁጥር 31 ድረስ ግን ስለ መልካሙ እረኛ ይነግረናል። እንዲህ ይላል እግዚአብሔር። ምን ይላል? እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናቸዋለሁ። ከአሕዛብ ዘንድ አወጣቸዋለሁ፣ ከሀገሮችም እሰበስባቸዋለሁ፣ ወደ ገዛ ሀገራቸውም አመጣቸዋለሁ። በእስራኤልም ተራሮች ላይ በፈሳሾችም አጠገብ በምድርም ላይ ሰዎች በሚኖሩበት ስፍራ ሁሉ አሰማራቸዋለሁ። በመልካም ማሰማሪያ አሰማራቸዋለሁ። ጉሮኗቸውም በረጅሞቹ በእስራኤል ተራሮች ላይ ይሆናል። በዚያ መልካም ጉሮኖ ውስጥ ይመሰጋሉ። በእስራኤልም ተራሮች ላይ በለመለመ መሰማሪያ ይሰማራሉ። እኔ ራሴ በጎቼን አሰማራለሁ አስመስጋቸውም አለሁ ይላል ጌታ እግዚአብሔር። ይህንን ኢየሱስ መቼ ነው የተናገረው? መልካም የበጎች እረኛ እኔ ነኝ አይደለ? ዮሐንስ ወንጌል ላይ መልካም የበጎች እረኛ እኔ ነኝ። መልካሙ እረኛ እዚህ ጋር ነው የተገለጠው። ተስፋ መነገር ጀመረ። ተስፋው ግን ለዛ ብቻ አይደለም፣ ለሚመጣው ጭምር ነው። ለእስራኤል ተስፋ ተሰጠ። አንደኛ የእስራኤል መጀመሪያ ችግሯ በማን በኩል ነው የገባው? በመሪዎቿ በእረኞቿ በኩል ነው። አስታውሳችሁ? ንጉስ ነገስታቶቹ ናቸው የመጀመሪያዎቹ በር የከፈቱት ለባዕድ። ምክንያቱም ለጥ ለጥ አድርገው መግዛት ማስተዳደር ሲችሉ በር ከፈቱ። ሁለተኛስ ካህናቱ፣ ሶስተኛስ ሽማግሌዎቹ። ቅድም ታስታውሳላችሁ አይደለ? 70 ሽማግሌዎች ቆመው ሲያጥኑ ለጣዖት። ስለዚህ እረኞች የተባሉት መሪዎቹ በሙሉ በጎቹን ለአውሬ ለተኩላ ሰጧቸው። ስለዚህ መልካሙ እውነተኛው እረኛ እኔ ራሴ ምን እላለሁ? እመጣለሁ አለ እግዚአብሔር። እውነተኛው እረኛ ጌታ ኢየሱስ መጣ። አዲሱ ዳዊት ማለት ነው። ዳዊት ነው አይደል? በመልካም እረኝነት በጎቹን ለአውሬ ይታገል ነበረ። ከአንበሳ ጋር ከድብ ጋር ታግሎ ያስመልጥ ነበረ። በሞቱበት ምትክ ይተካ ነበር። ይብል አባቱ ማለት ነው። ከየት እንደሚያመጣ አላውቅም። ይተካ ግን ነበረ። ዝም ብሎ የአባቱን በጎች የሚያስበላ አልነበረም። በጠፉት ጭምር ይተካለት ነበረ። እንዳይበሉ ይዋደቅ ነበረ። በቃ አንዴ በጥርሳቸው ይዟቸዋል ብሎ እንዲህ በጓን አንገቷን ነክሷታል ብሎ አንበሳውን አይተውም። ሄዶ መንጋጋውን ይዞ ታግሎ ያስለቅቅ ነበረ። መልካም እረኛ ነበረ ዳዊት። እውነተኛው እረኛ ደግሞ መጣ። ምን አይነቱ? ኢየሱስ። በጎቹ ድምፁ ነው የሚሰሙ፣ የሚያውቁት ማለት ነው። ሌላኛው የእስራኤልን መታደስ ምዕራፍ 30 እስራኤልን እንደሚያድሳት ይናገራል። አዲስ የተለያዩ ነገሮች እንደሚያደርግ፣ እንደሚለውጥ የእስራኤልን መታደስ ይናገራል። ከዛ የደረቁ አጥንቶች ምሳሌና የእስራኤል መነሳት ምዕራፍ 37 ላይ በሸለቆ ውስጥ ወስዶት በጣም ብዙ የደረቁ አጥንቶች የሰው ልጅ ሆይ ይኖራል። በነገራችን ላይ የሰው ልጅ የሰው ልጅ እያለ ሕዝቅኤል ወደ 96 ጊዜ አካባቢ ነው የሰው ልጅ እያለ እግዚአብሔር ሕዝቅኤልን የሚጠራው ማለት ነው። በዚህ መጽሐፍ ውስጥ ከ90 ጊዜ በላይ ነው የሚጠራው የሰው ልጅ እያለ ሲጠይቀው አንተ ታውቃለህ፣ የደረቁ አጥንቶች ሲያስነሳቸው ተናገርባቸው፣ ከዛ እስትንፋስ ምን በልባቸው እፍ በልባቸው ሲል ከዛ ንፋሳት ሲመጡ ይሄ ምንድን ነው? አንደኛው ላችሁ የእስራኤል መታደስ ልክ ወደ ዘፍጥረት ላይ እግዚአብሔር ምድርን እንደፈጠራት አይነት እድሳት ሲያደርግላት ያላችሁ፣ ከዛ ልክ ሰውን እንደፈጠረው አይነት ፍጥረት ሲያበጅት ያላችሁ። በጣም በሚያስገርም ሁኔታ ሰውን ከምድር አፈር ካበጀው በኋላ የህይወት እስትንፋስን እፍ እንዳለበት እነኚህን የደረቁ አጥንቶች ደግሞ ምን ያደርግባቸዋል? ነፋስ ይለቅባቸዋል። የህይወት ነፋስ ይለቅባቸዋል እና ሕያው ነፍስ ሆነው ምን ያደርጋሉ ይላል፣ ይቆማሉ። ድጋሚ ጅማትና አጥንት ይዘረጋባቸዋል። ይሄ የደረቀውን እና አጥንት የቀረውን የእስራኤልን መንፈሳዊ ህይወት አመላክቶ ግን ልክ እንደ ዘፍጥረት የሰው ልጅ ሕያው ነፍስ ሆኖ የቆመው ከምድር አፈርና ከጭቃ ካበጀው በኋላ እኮ እግዚአብሔርም የህይወትን እስትንፋስ በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ሆኖ ቆመ እኮ ነው የሚለው። ልክ እንደዚህ ሁሉ እነኝንም ምንድን ነው የሚያደርገው? ይኸውላችሁ ቁጥር 8 37:8 ላይ እኔም አየሁ፣ እነሆም ጅማት ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እዚህ restore እያደረጉ ነው፣ ግን ይቀራቸዋል። ከደረቁ አጥንትነት ወደ ጅማት ወደ ስጋ መልበስ መጥተው ግን ይቀራቸዋል። እርሱም የሰው ልጆች ትንቢት ተናገር፣ ለነፋስ ትንቢት ተናገር፣ ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድና እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። ከዛ እንደዛ ሲልባቸው ምን ይሆኑ ይላል፣ እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። ልክ ዘፍጥረት ላይ በአዳም ላይ የሕይወት እስትንፋስ እፍ ሲባልበት ሕያው ሆኖ እንደቆመው እነኚህ የደረቁ አጥንቶች restore አድርገው የሕይወት እስትንፋስ ሲገባባቸው ዳግም ምን አደረጉ? ሕያው ሆነው። እግዚአብሔር ስለምን እያወራ ነው? በ narrow concept ስለ ኢየሩሳሌም ድጋሚ መንፈሳዊ ሕይወት ማንሰራራት፣ broader concept ደግሞ የሰውን ልጅ ድጋሚ እግዚአብሔር ሕያው አድርጎ ሙት የነበረውን ሰው ድጋሚ ሕያው አድርጎ ስለማቆም ጭምር እየተናገረ ነው ማለት ነው። ከዛ ልክ እንደ ፍጥረት ሂደት በአዳም እንደነበረው እንደ ዘፍጥረት 1ና 2 ሂደት ኢየሩሳሌምም የሰውንም ልጅ ተስፋ ሲያድስ እናያለን። ከዛ ለአሕዛብ ደግሞ የተነገረ ቅድም ቅጣቱን አስታውሱ። ኢየሩሳሌምን ቀጣ፣ እስራኤልን አጠቃላይ ቀጣ፣ ከዛ አሕዛብን ቀጣ አይደለም? ከዛ ታላላቅ ነገስታቶቹን ቀጣ። ታላላቅ ነገስታቶቹ አመፅን ነበር የሚወክሉት ብያለሁ። አመፅን ራሱን የሚወክሉትን ቀጣ። አሁን ደግሞ እስራኤል ልክ በ restoration ላይ ሲጀምር ለእስራኤል ተስፋ ሰጠ። አሁን ደግሞ ለአሕዛብ ተስፋ ሰጠ። ለአሕዛብ ምን ይሆናል? እግዚአብሔር በአሕዛብ መካከል ያለ ክፋትን ለመምታት ጎግን ያስነሳል ይለዋል። የጎግ ማንጎግ ጦርነት ሲባል፣ ጎግ ማንጎግ ሲባል ሰምታችሁ ካወቃችሁ ሕዝቅኤል ላይ ነው የተጠቀሰው። ሕዝቅኤል ላይ ግን ብቻ አይደለም፣ ዘፍጥረት 10 ላይ የተነሳ ጎግ የሚባል ህዝብ ነው፣ ጎሳ ነው፣ ቡድን፣ ጦረኛ፣ ኃይለኛ ተዋጊ የነበረ በጣም ኃይለኛ የነበረ ህዝብ ነው ዘፍጥረት። ለዛ ነው ቅድም ላይ ሕዝቅኤል የታሪክ የአካባቢ መልክዓ ምድር እና የበርካታ መጽሐፍቶች የማንበብ ልምድና እውቀት ነበረው የሚለውን ያነሳው ጎግን በምሳሌነት ይጠቅሳል ትንቢቱን ሲናገር ማለት ነው። ጎግ ይነሳል። ከዛ ጎግ የሰውን ልጅ አመፅ ምሳሌ ነው።
ጎግ አመፀኛ ነው። ጎግ ብቻውን አይደለም። ጎግ ከስንት ጋር? ከሰባት ነገስታት ጋር ይጣመራል። ያ ማለት በዘመኑ የነበረውን ትልቁን የሰውን ልጅ ክፋት እና ለክፋት ያለውን ትብብር በሚወክል መልኩ ጎግ ሲተባበር፣ ከዛ ጎግ ብዙ ጥፋት ያመጣል። ከዛ መጨረሻ ላይ ራሱ ይቀጣል። ጎግ ምንድን ነው ብያቸዋለሁ። ዘፍጥረት 10 ላይ በስም የተገለጹ ቡድን ህዝብ ነው ጎግ ተብሎ የሚጠሩ ማለት። ያ ጦረኛና ተዋጊ የሆነው ምንን ወክሎ ነው እዚህ የተቀመጠው? የአመፅ፣ የሰው ልጅ አመፅ። ቅድም ካስታወሳችሁ አሕዛብን ከቀጣ በኋላ አሕዛብን መጀመሪያ በጎግ ነው ያስጨንቃቸዋል። ከተሞችን ይወራል፣ ይመታል፣ ያቃጥላል፣ ይዘርፋል። በጣም ከባድ የሆነ ጦርነት ያካሂዳል። ከዛስ በኋላ ራሱ ጎግ ደግሞ ምን ይሆናል? በእግዚአብሔር ይቀጣል። በርዕደ መሬት፣ በመሬት መንቀጥቀጥ፣ በእሳትና በጦርነት ሜዳ ላይ ይገደላል ማለት ነው። እዚህ ላይ በተለይ ስለ ጎግ ስለሰበሰባቸው ሰዎች ወይም ደግሞ ህዝቦች ይነግረናል የእግዚአብሔር ቃል ቁጥር 5 ላይ፣ 38:5 ላይ ፋርስንና ኢትዮጵያን ፋጥንም ከእርሱ ጋር ጋሻና የራስ ቆረን የለበሱትን ሁሉ ጋሜርንና ጭፍሮቹን ሁሉ በሰሜን ዳርቻም ያለውን የቴርጋማንን ቤትና ጭፍሮቹን ሁሉ ብዙዎችን ህዝቦች ከአንተ ጋር አወጣለሁ። እንቁጠራቸው። ፋርስ፣ ኢትዮጵያ፣ ፋጥ ሶስት አይደለ? ጋሜር አራት፣ ከዛስ ቴርጋሜን አምስት፣ አምስት ይጠቅስልናል ማለት ነው። እነኚህን ምን አደርጋለሁ? እቀጣለሁ፣ ከአንተ ጋር አወጣለሁ። አንተና ወደ አንተ የተሰበሰቡ ወገኖች ሁሉ ተዘጋጁ። አንተም ራስን አዘጋጅተህ አለቃ ሁናቸው። ከብዙ ዘመን በኋላ ትፈለጋለህ። በኋለኛው ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ውስጥ ወደ ተሰበሰበች ከሰይፍ ወደ ተመለሰች ምድር ትገባለህ። እርሷም ከአሕዛብ ውስጥ ወጥታለች፣ ሁሉም ሳይፈሩ ይቀመጡባታል። አንተም ትወጣለህ፣ እንደ አውሎ ንፋስም ትመጣለህ። አንተና ጭፍሮች ሁሉ ከአንተም ጋር ብዙ ምድርን እንደ ደመና ትሸፍናላችሁ። ይህ positive ነገር አይደለም፣ negative ወይ። ጎግ ምን ያደርጋል? የቅጣት መሳሪያ ሆኖ ይመጣል። ከዛ ራሱ ጎግ ምን ያደርጋል? ይቀጣል ማለት ነው። ከዛ የጎግ መጥፋት ለአዲስ ውጥንና መጨረሻ ላይ እግዚአብሔር ጎግን ሲያጠፋው እና ሲቀጣው በጦር ሜዳ ሲገለው ለአዲስ ፍጥረት መነሻ ይሆናል ማለት ነው። ከዛ በኋላ ምን ያህል አዲስ ለፍጥረቱ የተሰጠ ተስፋ፣ አዲስ ተስፋ ማለት ነው። ለአሕዛብ ተሰጠ አይደለም ተስፋ። ከዛ ምክንያቱም ያ እግዚአብሔር አመፅን መቅጣት መቻል አለበታ። ፍትህ ሲያሰፍን እግዚአብሔር አመፅን መቅጣት አለበት። ስለዚህ እግዚአብሔር ማንን ይቀጣል? ጎግን ሲቀጣው ጎግን ምን ሆኖ ነው የሚቀመጠው? ራሱ የአመፅ ምልክት ሆኖ ነው የሚመጣው። ስለዚህ እግዚአብሔር ለአሕዛብ የሰጠው ተስፋ ምንድን ነው? እግዚአብሔርን በማያውቁ ሕዝብ መካከል አመፅ ሆኖ የተቀመጠውን የሰውን ልጅ ትዕቢትና ከፍተኛ የሆነውን የሰውን ልጅ አመፅ ይቀጠዋል። እግዚአብሔር አመፅንና አመፀኛይቱን ከቀጣ በኋላ ምን ይሆናል? አሕዛብ ከዛ አመፅ ይገላገላሉ፣ ነፃ ይወጣሉ ማለት ነው። ለእስራኤል ተሐድሶ ያደርግላታል። አሕዛብን ደግሞ በፍጹም በ intuition ኣቸው እንኳን እንዳይሄዱ በሌላ መንገድ የሚያስቷቸውን የመጨረሻውን አመፅ ይቀጣቸዋል። ከዛ በኋላ ለፍጥረት ሁሉ፣ for all creation ማለት ነው፣ እግዚአብሔር ተስፋ ይሰጣል። ከ40 እስከ 48 የመጨረሻው ክፍል ማለት ነው። አዲሱን የመቅደስ ራእይ ያያል። አዲስ መቅደስ ሲሰራ ያያል። ሕዝቅኤል ከ40 እስከ 46 መቅደሱን እና detail ለሰለሞን ሲሰራ blueprint እንደሰጠው ሕዝቅኤልን blueprint ነው የሚያወራው። የመቅደሱን ሙሉን blueprint ይናገራል። ማለት ዲዛይኑን፣ structure ኡን በደንብ ይናገራል። ስፋቱን፣ ቁመቱን፣ ርዝመቱን፣ ውበቱን፣ ድምቀቱን everything ይነግረናል። ከዛስ ይህም ብቻ አይደለም፣ የእግዚአብሔር ክብር ወደ ቤቱ መመለሱን ይነግረናል። ምዕራፍ 43 ቤተ መቅደሱ ከተሰራ በኋላ 43 ላይ የእግዚአብሔር ክብር ሲመለስ ቁጥር 2 እንዲህ ይላል፣ እነሆ የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙዎች ይተም ነበረ፣ ከክብሩም የተነሳ ምድር ታበራ ነበረ። የሕዝቅኤል ትንቢት ሲጀምር ምን ሆኖ ነው የጀመረው? ምዕራፍ 1 ካስታወሳችሁ ምዕራፍ 1:4 ላይ በኢየሩሳሌም የነበረ ክብር ባቢሎን መጥቶ ከዛ ለምን እንደተነጠለ አሳይቶት ነው የጀመረው። አሁን እየጨረሰ ሲመጣ ምን ሆነ ማለት ነው? መቅደሱ ከታደሰ ይኸውላችሁ እስራኤልን አደሰ፣ ተራሮቿ ምኗን አዲስ አደረገ።
ከዛ መንፈሳዊ የደረቀው ነገራቸውን ሕያው እስትንፋስ ሰጥቷቸው ሕያው ህዝቡን አደሰ። ህዝቡን የቀደመው በመታደስ መቅደሱ አይደለም። የታደሰ ህዝብ ደግሞ ምን አደረገ? መቅደሱ ተገነባ። ከመቅደሱ መገንባት በኋላ ምን ሆነ? የእግዚአብሔር መንፈስ ተመለሰ፣ ክብሩ ተመለሰ ማለት ነው። እግዚአብሔር ክብሩ ተነጥሎ ቢቀር በጣም አደገኛ ነበር። ግን ክብሩ ደግሞ ምን አደረገ? ተመለሰ። ከዛ የመቅደሱን ምሳሌ ምንነት በሚመለከት በመጽሐፍ ቅዱስ ውስጥ ብዙ ክርክሮች ይነሳሉ። አንዳንዶች ከዚህ ከሺህ ዓመት መንግስት ጋር ፍቺ ጋር ይወስዱትና eschatology የዘመን ፍጻሜ ባለ ትምህርት ላይ መቅደሱ ወደፊት መሲሁ ሲገዛ ማለት በኢየሩሳሌም ሲገዛ ዳግም የሚገነባው በኢየሩሳሌም የሚገነባው የዛ መቅደስ blueprint ነው ብለው የሚያምኑ ሰዎች አሉ። ሌሎች ደግሞ no no no፣ መቅደሱ የመሲሁ መንግስት ማለት እንግዲህ 1000 ዓመት ይግዛ፣ ሌሎች ብዙ ምልከታዎች ስላሉ፣ የተለያዩ view ዎች ስላሉ ለዛ ነው አንዱ ላይ ቆሜ እንዲህ ነው ብዬ፣ ምክንያቱም እኔ survey እየሰራው እንጂ doctrine አይደለም እያስተማርኩ ያለሁት። So survey እየሰራው ስለሆነ ምልከታዎችን ነው የማስቀምጣቸው። በመቅደሱ መሲሁ መንግስት ውስጥ የሚኖረው የእግዚአብሔር ክብር መገኘት ምሳሌ ነው የሚል ይነሳል። በጥያቄ ምልክት ያስቀመጥኩት ለእናንተ ለመተው ነው። አይ እዚህ ክፍል ላይ መቅደሱ ኢየሩሳሌም ላይ ይሰራል ብሎ በግልጽ አይናገርም። ግን መቅደሱ ስለመሰራቱ ነው የሚነግረን። ስለዚህ ይሄ መቅደስ የሚወክለው የእግዚአብሔር ክብር መመለስንና በመሲሁ መንግስት ጊዜ በሺህ ዓመትም ይሁን ሌላ መንግስት ግን መሲሁ በሚገዛበት መንግስት ውስጥ ግን ያኔ የእግዚአብሔር ክብር ከህዝቡ ጋር መኖሩ ያንን የሚያሳይና የሚገልጽ ነው ብሎ ያስቀምጠዋል። ከዛ በኋላ ደግሞ በጣም ልዩ የሚያደርገው መቅደሱ የትም ይሁን ኢየሩሳሌምም ይሁን ሌላም ቦታ ይሁን ከመቅደሱ የሚነሳ ወንዝ ያያል። ያ ወንዝ ከመቅደሱ ይነሳል። ከዛ እየጨመረ እየጨመረ ሄዶ ምን ያደርጋል? በጣም ታላቅና ኃያል ሆኖ ይወጣል። ያ በጣም የሚገርም ምሳሌ ነው። እንደዚህ ነው የሚሆነው። እነሆ ውሃ ከቤቱ 47:1 ላይ ከመድረክ በታች ወደ ምስራቅ ይወጣ ነበር፣ የቤቱ ፊት ወደ ምስራቅ ይመለከት ነበርና ውሃም ከቤቱ ከቀኝ ወገን በታች በመሰዊያው ደቡብ በኩል ይወርድ ነበረ፣ በሰሜኑም በር በኩል አወጣኝ። እንዲህ ነው ሀሳቡን ጠቅላላ አድርጌ ልንገራችሁ። ውሃው ከመቅደሱ ይወጣል። ወጥቶ ወዴት እንደሚፈስ ታውቃላችሁ? በጣም በሚገርም ሁኔታ ወደ ምድረ በዳ ነው የሚፈሰው። ከዛ ፈሶ ፈሶ የት መሰላችሁ የሚገባው? ሙት ባህር ነው የሚገባው ከመቅደሱ። ለዛም ነው ሙት ባህር ይገባል ስለሚል፣ ከመቅደሱ ወጣ ስለሚል፣ ሙት ባህር ደግሞ እዛው መካከለኛው ምስራቅ ስለሚገኝ መቅደሱ ኢየሩሳሌም ነው የሚሆነው። ስለዚህ blueprint ነው የሚለው ሀሳብ ከዚህ የተነሳ ነው። ምን ይሆናል መሰላችሁ? መዝሙር 1ን ካስታወሳችሁት እንዲህ ነው የሚለው፣ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በፌዘኞች መንገድ ያልቆመ እያለ ይቀጥልና እርሱም በፈሳሾች ዳር እንደተተከለች ፍሬዋም እንደማይጠወልግ ቅጠሏም እንደማይረግፍ አበባ ነው ወይም ዛፍ ነው ብሎ ያስቀምጣል። በወንዝ ዳር ምን አለ? ፍሬ አለ። በወንዝ ዳር ህይወት አለ። ምክንያቱም የወንዝ ውሃ fresh ነው። የባህር ውሃውን አንጠጣም አይደል? Acidic ነው። የወንዝ ግን ምንጭ አዲስ ምንጭ ስለሆነ fresh ነው፣ ህይወትን ይሰጣል። ወንዝ ህይወትን ይወክላል። አሁን ምንድን ነው የሚለው? ወንዙ ከመቅደሱ ይነሳና ይፈሳል። ወዴት? ወደ ምድረ በዳ። እንደዚህ ይላል፣ ይኸውላችሁ ቁጥር 8 ላይ እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባም ይወርዳል፣ ወደ ባህሩም ይገባል። ወደ ባህሩም ወደ ረከሰው ውሃ በገባ ጊዜ ውሃው ይፈወሳል። አረባም የተባለው ሙት ባህር ነው። ወደዛ በገባ ጊዜ ሙት ባህር just ምንም አይነት ህይወት የሌለበት ነው። እሱ ምን ያደርጋል? ይፈወሳል። ከዛስ ምን ይሆናል? ቁጥር 9 ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በህይወት ይኖራል። ይህም ውሃ በዚያ ስለደረሰ አሳዎች እጅግ ይበዛሉ፣ የባህሩም ውሃ ይፈወሳል። ወንዙም በሚመጣበት ያለው ሁሉ በህይወት ይኖራል። ምዕራፍ 6 ዮሐንስ ወንጌል ከበዓሉም በመጨረሻው ቀን በኋለኛይቱ ቀን ይላል አይደለም? ከበዓሉም በታላቁ ቀን ብዙ ሕዝብ የዳስ በዓል እየተከበረ ነው። በመጨረሻው ቀን ላይ ኢየሱስ በታላቅ ድምፅ ቆሞ እንደዚህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ምን ያደርጋል? ይፈልቃል። በአዲስ ኪዳን ከዛ ጋር ነው ያገናኙት። ከመቅደሱ የሚፈልቀው ደግሞ በምድረ በዳ ውስጥ ይፈሳል።
ምድረ በዳው ደግሞ ዝም ብሎ አይቀርም። ወንዙ በፈሰሰበት ቦታ ሁሉ ምን ያደርጋል? ልምላሜን ይሰጣል። ህይወት ይገኝበታል፣ ፍሬ ይገኝበታል፣ አሳ ይገኝበታል ማለት ነው። ትርጓሜው ገብቷቸዋል። ብዙ ማብራራት የሚፈልግ አይመስለኝም። ሕዝቅኤል ሲጨርስ ምዕራፍ 48 ይሄ by the way የወንዙን ልምላሜ የሚነግረው ልክ የኤደን ገነትን ምሳሌ አድርጎ ነው የሚያስቀምጣት። ልክ እንደ ኤደን ገነት ምሳሌ ካስታወሳችሁ አጠቃላይ የሕዝቅኤል በኢየሩሳሌም ብቻ የተገደበ አይደለም። ስለ ፍጥረት ዓለም ጭምር ነው እያወራ ነው ያለው። So እግዚአብሔር ሰዎችን ብቻ ሳይሆን የሞተውን ወንዝ የሞተውን ባህር ሕያው አደረገው። ምድረ በዳውን አለመለመው። ድጋሚ ምን አደረገው? ፍሬ ልክ ኤደን ገነት እንደነበረችው በፍሬና በሕያው በሆነ ነገር የተሞላ ሆነ። ከመቅደሱ ከሚፈሰው ወንዝ የተነሳ የሞተው ነገር ሁሉ ሕያው ሆነ፣ ህይወት አገኘ፣ restoration አገኘ ማለት ነው። ከአዳም ከዘፍጥረት ጋር አገናኙት። በዛ በአንዱ ምክንያት ሞት ወደ ምድር ከመጣ በኋላ ሞት የሚባል ነገር ምድር ከሰው የተነሳ፣ by the way እግዚአብሔር በዘፍጥረት ሰውን አይደለም የረገመው፣ ምድር ግን ከሰው የተነሳ የተረገመች ሆነች ነበር የሚለን። አሁን ግን ከዚህ ከመቅደሱ ከሚወጣው ፈሳሽ የተነሳ የምድር እርግማን ባድመ መሆኗ፣ ምድር ምንድን ነበረ አንዱ እርግማኗ? ምድር ታርሳለህ ግን ፍሬዋን ምን አታደርግም፣ አትሰጥህም ነበር እኮ የተባለው። ፍሬዋን አትሰጥም፣ ትከለክላለች ነበር የተባለው። አሁን ግን ምን ሆነ? ወንዙ ሲፈስባት ሰው ሲያርሳት እኮ አይደለም የምንለው አይደለም። ልድገመው ቁጥሩን፣ ይህን በጣም ልብ ብላችሁ ያዙት። ቁጥር 9 እንደዚህ እኮ ነው ያለው። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል። የወንዙ መገኘት ለሕያውነት ምክንያት ሆኖ ይመጣል ማለት ነው። የፍጥረተ ዓለሙን ዳግም restore መሆን እየነገረን ነው ሕዝቅኤል በዚህ ትንቢት ማለት ነው። ስለዚህ እግዚአብሔር እንዴት አድርጎ ከኢየሩሳሌም ጀምሮ እስከ ዓለም ዳርቻና ከእንደገና ደግሞ የሰው ልጆች ጋር ከደረሰ በኋላ ፍጥረተ ዓለሙን ሁሉ ምናልባት አዲስ ሰማይ አዲስ ምድር ብለን የምንገልጻቸው በራእይ የተገለጹትን ያንን ሁሉ አይነት restoration የሚመስል ነገር እየነገረን ነው። ከዛ በኋላ ምን ይሆናል? ከተማይቱ፣ ስለ ከተማዋ ይነግረናል። ምን አይነት ከተማ እንደሆነ ስፋቷን፣ ርዝመቷን፣ ምኗን ከነገረን በኋላ ወንዙ ይሄ እዛ ወንዙ በሚፈስበት አካባቢ ያለችውን ከተማ ነው የሚነግረን። ከዛ የምድሪቱን ወሰን ይነግረናል። ከቁጥር 13 ጀምሮ ላንብብ መዝጊያዬ ስለሆነ። የምድሪቱም ድንበር ይህ ነው። በሰሜኑ ወገን ታላቁ ባህር ጀምሮ በሄትሎን መንገድ ወደ ጽዳድ መግቢያ ሐማት ቤሮታ በደማስቆ ድንበርና በሐማት ድንበር መካከል ያለው ሲብራይም በሐውራን ድንበር አጠገብ ያለው ሐጸር ሐቲኮን ድንበሩ ከባህር ደማስቆ ድንበር ላይ ያለው ሐጸር ኤናንን ይሆናል። በሰሜንም በኩል የሐማት ድንበር አለ። የሰሜኑ ድንበር ይህ ነው። የምስራቁም ድንበር በሐውራን በደማስቆ በገለአድ በእስራኤል ምድር መካከል ዮርዳኖስ ይሆናል። በሰሜኑ ድንበር ጀምሮ እስከ ምስራቁ ባህር እስከ ታማር ድረስ የምስራቁ ድንበር ይህ ነው። የደቡብም ድንበር ከታማር ጀምሮ እስከ ሜርባ ቃዴስ ውሃ እስከ ግብፅ ወንዝ እስከ ታላቁ ባህር ድረስ ይሆናል። አባይ ተጠቅሷል እዚህ ጋር። የደቡብ ድንበር ይህ ነው። የምዕራቡም ድንበር ከደቡብ ድንበር ጀምሮ እስከ ሐማት መግቢያ አንጻር ድረስ ታላቁ ባህር ይሆናል። የምዕራቡ ድንበር ይህ ነው። እንዲሁ ይህችን ምድር እንደ እስራኤል ነገዶች መጠን ለእናንተ ትከፋፈላላችሁ። መጽሐፍ ቅዱስ ላይ እንደዚህ በድንበር የተገለጸች የለመለመች ቦታ ማን ነበረች? ኤደን ገነት። አስታውሳችሁ ወንዞች ወጥተው እንዴት እንደሚከቡባት በሰሜን በምዕራብ በምን ብሎ በዚህ በዚህ ከቧታል ብሎ የተነገረው ልክ እንደዛ ከ restoration በኋላ ስለምትኖረው ከተማ ይህንን ወይም ደግሞ ምድር እንዲህ ብሎ ይናገራል ማለት ነው። ከዛስ ለእናንተና በእናንተ መካከል ለሚቀመጡ በእናንተ መካከል ልጆችን ለሚወልዱ መጻተኞች ርስት አድርጋችሁ በዕጣ ትከፋፈሏታላችሁ። እነርሱም በእስራኤል ልጆች መካከል እንዳሉ የአገር ልጆች ይሆኑላችኋል። በእስራኤልም ነገዶች መካከል ከእናንተ ጋር ርስትን ይወርሳሉ። መጻተኛውም በማናቸውም ነገድ መካከል ቢቀመጥ በዚያ ርስቱን ትሰጣላችሁ ይላል ጌታ እግዚአብሔር ብሎ ቁጥር ምዕራፍ 47 ይህን ይነግረናል። ከዛ የምድሪቱን አከፋፈል ይነግረናል። ምዕራፍ 48 መጨረሻ ላይ ሲዘጋ ግን የከተማይቱን በሮች ይነግረናል። መጨረሻ ላይ በዚህ ነው የሚነግረን። ሕዝቅኤል 48:35 የመጨረሻው ቁጥር ነው። ከተማይቱን ከዚያም ቀን ጀምሮ የከተማይቱ ስም እግዚአብሔር በዚያ አለ ተብሎ ይጠራል። ሕዝቅኤል ሲጀምር እግዚአብሔር ከዛች ከተማ ተነጥሎ ነበረ። ከተማዋ ለፍርድ ተላልፋ ሰጥታ ነበረ። ከዛ በኋላ ግን ምን ይሆናል? እግዚአብሔር በዚያ አለ። የከተማዋ ስም ነው። ስለዚህ አንዳንዶቻችን ከሰማይቷ ኢየሩሳሌም ጋር ወይም ደግሞ ከእግዚአብሔር መንግስት ጋር ከሚመጣው እግዚአብሔር restore ከሚያደርጋት ዓለም ጋር ያገናኙታል። በዛም ሆነ በዚህ ግን የከተማዋ ስም ምን ይባላል? እግዚአብሔር በዚህ ያለ ተብሎ ይጠራል። እነኚህን ጥቅሶች ያዟቸው። ትምህርቶቹን በዚህ መልኩ summarize አድርገው ማለት ነው። ብዙ ነገር ተነስቷል። ትንቢቱ ስለ እስራኤል ብቻ አይደለም፣ ስለ ፍጥረት ዓለሙ ጭምር ነው። የሰው ልጅ ፍጥረት እስከ ምጽአት ድረስ ያለው ነገር የተነገረበት ነው። ከእስራኤል መነሳትና ዳግም መቋቋም አልፎ እስከ ሰው ልጅ ድጋሚ restore እስከ መሆን ድረስ የተነገረበት ነው። ቢሆንም ግን በዚህኛው ክፍል 37:13 ሕዝቤ ሆይ መቃብራችሁን በከፈቱ ጊዜ ከመቃብራችሁ ባወጧችሁ ጊዜ እኔ እግዚአብሔር እንደሆንኩ ምን ትላላችሁ? ታውቃላችሁ። እቺን ያዟት። ባለፈው እግዚአብሔር ሲቀጣ እግዚአብሔር እኔ እግዚአብሔር እንደሆንኩ ታውቁ ዘንድ ነው ይል ነበር አይደለም? እኔ እግዚአብሔር ይህንን ሳልል እኔ እግዚአብሔር እንደሆንኩ ታውቁ ዘንድ ነው። አሁን ግን ከተቀበራችሁበት ከፍቼ ሳወጣችሁ የዛን ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ ይላል። ይሄ ስለ እነኛ ደረቁ አጥንቶች በተነገረበት ትንቢት መጨረሻ እዛ ውስጥ የተነገረ ሀሳብ ነው። ሌላኛው ምዕራፍ 11 ከ19 እስከ 20 ነው። ትንቢቱ እንዴት ተሰጠ፣ እንዴት ተቋጨ የሚለውን እንድናየው። በትእዛዝ የሚሄዱ ዘንድ ፍርዴን የሚጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ፣ በውስጣቸውም አዲስ መንፈስ እሰጣለሁ፣ ከስጋቸውም ውስጥ የድንጋዩን ልብ አወጣለሁ፣ የስጋንም ልብ እሰጣቸዋለሁ። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ይሄ አዲስ ኪዳን እኮ ነው። በነገራችን ላይ ሙሉ በሙሉ የተፈጸመው አዲስ ኪዳን ላይ ነው። ይህንን እኮ ቆሮንቶስ ላይ እኮ እነ ጳውሎስ ጠቅሰውታል። ከዛ 36:26 ላይ በዛው ዘመን ደግሞ ሲፈጸም አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ። ምዕራፍ 11 ከኢየሩሳሌም ውድቀት በፊት የተነገረ ነው፣ ኃጢአቷን ካየ በኋላ። ምዕራፍ 36 ከውድቀት በኋላ ለኢየሩሳሌም ተስፋ ሲሰጣት የተነገረ ትንቢት ነው። ምን አደርጋለሁ? አዲስም ልብ ልክ በኤርሚያስ በኢሳያስ እንደተናገረው አዲስ ኪዳን እገባለሁ እንዳለው እግዚአብሔር በሕዝቅኤልም ደግሞ በምርኮ ላሉት ምን አለ? አዲስም ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ። ይህንን እነ ጳውሎስ ቆሮንቶስ ላይ እየጠቀሱ አዲስ በሆነ ስጋ በሆነ በልብ ጽላት ላይ ኢየሱስ ክርስቶስ ታትሟል፣ ተጽፏል፣ የመንፈሱ ማደሪያ አድርጎናል፣ መቅደስ ሆነናል ብለው የሰበኩት ወንጌል ማለት ነው። እግዚአብሔር አስቀድሞ የተናገረው ስንጠቀልለው ኢሳያስ ከ150 ዓመት በፊት ስለሚሆነው ነገር ተናገረ። ኤርሚያስ በዘመኑ እየሆነ ስላለው ነገር በኢየሩሳሌም ተቀምጦ ለኢየሩሳሌም ተናገረ። ሕዝቅኤል ለተማረኩት እና ቀጥሎ በሁለተኛም ዙር ለመጡት በባቢሎን ሆኖ ተናገረ። እነ ዳንኤል ከዚህ ቀጥለው ይዘው ምን ያደርጋሉ? ይሄዳሉ። ከዛ እነ ነህምያ ደግሞ በዘመኑ ጊዜ ምን ያደርጋሉ? መቅደሱን ይሰራሉ። ከዛ ይመጣሉ እነ ሶፎንያስ፣ እነ ሐጌ፣ እነ ዕንባቆም ይመጡና ደግሞ የቀረውን አንዱ ባንዱ ላይ አንዱ ባንዱ ላይ አንዱ ባንዱ ላይ እየሰሩ እየሰሩ ይመጣሉ። ከዛ ነው የኋለኛው ቤት ክብር ከፊተኛው ቤት ክብር ይበልጣል የሚባለው ነገር የሚመጣው ማለት ነው። መዝጊያችን እንደለመድነው ምን እንማራለን? የተለየ ነገር የምንማረው የእግዚአብሔርን ፍቅር። ህዝቡ ሲሰደድ ሕዝቅኤል ሲጀምር ክብሩ አብሮ ባቢሎን ሄዶ ነው የጀመረው። ስለዚህ በክብሩ ዝም ብሎ የእግዚአብሔር ድምፅ መጥቶ አይደለም የተገለጠለት። እግዚአብሔር በኪሩብ ሆኖ በክብሩ ነው የተገለጠለት። የእግዚአብሔርን ፍቅር ከሚሰደዱት ጋር አብሮ እንደሚሰደድ፣ በኃጢአታቸው ቢሆንም ግን አብሯቸው ብቻቸው እንደማይት፣ ከዮሴፍ ጋር አብሮ እስር ቤት የወረደ ጌታ ከነ ሕዝቅኤል ጋር ደግሞ አብሮ ባቢሎን እንደሄደ እናያለን። የእግዚአብሔርን ፍቅር እናያለን። የእግዚአብሔርን ፍትህ እናያለን። በዚህ ውስጥ እግዚአብሔር ለኢየሩሳሌም፣ ለአሕዛብ፣ ከዛ ራሱ አመፅ ለሚባለው አመፅን symbol ለሆኑት ነገሮች ለኃያላኖች ጭምር ቅጣት ሲያመጣ እናያለን። ባቢሎንን መልሶ ሲቀጣ ደግሞ በኤርሚያስ ላይ ተነግሮናል። ስለዚህ እግዚአብሔር ፍትህን እናያለን። ከዛ የእግዚአብሔርን ተሐድሶ፣ እግዚአብሔር ስለወደደን ሳይቀጣን አይተወንም። እግዚአብሔር ስለወደደን በፍትህ መስመር ውስጥ ያሳልፈናል። ለጥፋታችን እንደሚገባን ይቀጣል። የማንችለውንና የማንወጣውን ቅጣት ወስዶ ሞታችንን ይሞትልናል። ስለዚህ እግዚአብሔር ስለሚወደን ጥፋታችንን ዝም አይልም። አባት የሚወደውን ልጁን ይቀጣል ብሎ ነው የሚያስተምረን። ስለሚወደን በፍትህ መስመር ላይ በፍትህ ገመድ ላይ ያሳልፈናል። ስለዚህ ሞታችንን ይሞታል፣ አበሳችንን ይወስዳል፣ ደግሞ ልንቀጣ በሚገባው ይቀጣናል እግዚአብሔር ማለት ነው።
ግን ከቁጣው ማንም ስለማይተርፍ በርኅራኄው ደግሞ ተሐድሶ ይመጣና restore ያደርገናል፣ ይመልሶ ያቆመናል። ምክንያቱም ከእግዚአብሔር ፍርድ ከእግዚአብሔር ቁጣ የሚያመልጥ ማንም የለም። እግዚአብሔር መልሶ በጸጋው በመንፈሱ በኃይሉ መልሶ ያድሰናል። ከዛስ እግዚአብሔርን የዘላለም ዓላማ ይሰጠናል። የእግዚአብሔር የዘላለም ዓላማ የመጨረሻው የደረቀው ባድማ የሆነው፣ sorry፣ ምድረ በዳ የሆነው ነገር ሁሉ ዳግም መለምለም፣ ማቆጥቆጥ፣ ሙት የተባለው ሕይወት መስጠትና መጨረሻ ደግሞ የመጨረሻው መጨረሻ የከተማይቱ ላይ እግዚአብሔር በዚህ አለ የሚል በቃ ከእግዚአብሔር ጋር መኖር ግቡ ይሄው ነው። አዳም ሲጀምር ከማን ጋር ነበር? ከእግዚአብሔር ጋር ነበር። በውድቀት ተለየ አይደለም? የእግዚአብሔር የመጨረሻው ግን ምንድን ነው? በሁለተኛው አዳም ሰውን ወደ ነበረበት ክብሩ መመለስ። ከማን ጋር? ሰው እግዚአብሔር ባለበት በዚያ መኖር መልካም ነው። ለእኛ በዚህ አንተ ባለበት መኖር መልካም ነው እንደተባለ ማለት የእግዚአብሔር የመጨረሻ ዓላማ ጴጥሮስን ሰባኪ፣ ምንቴን ዘማሪ፣ አንደኛውን ፓስተር፣ አንደኛውን ሌላ ነገር አድርጎ አንዱን investor ምንም አይደለም። መንገድ ነው፣ መንገድ ነው እሱ። በነገራችን ላይ ጉዞ ነው፣ በጉዞ ላይ ያለ ነገር ነው። የእግዚአብሔር የመጨረሻው ዓላማ ፍጥረተ ዓለሙን ሁሉ በክርስቶስ ኢየሱስ ጠቅልሎ እግዚአብሔር በሚገኝበት እኛ ደግሞ በዛ እንድንገኝና በክብሩ ውስጥ ሆነን እንድንኖር ነው። ሕዝቅኤል ይህንን ነው የሚያስተምረን። ክብር ለእግዚአብሔር ይሁን። ተባረኩ።
አሜን፣ አሜን፣ አሜን። Brother Peter, it was በጣም ድንቅ ነበረ። ክብር ለጌታ።